ጤና ይስጥልን ውድ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው የአርብ ማለዳ የዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን ቆሻሻን የሚጸየፍ ትውልድ እንዴት ማፍራት እንችላለን ስንል ስለ ጽዱ ጎዳና፣ ጽዱ ኑሮ በጤና እንቅስቃሴና ንቅናቄ በስፋት የምናወራ ይሆናል ማለት ነው። እንግዲህ የዓለም ጤና ድርጅት መረጃ እንደሚያሳየው በዓለም ላይ በአመት ከ1.3 እስከ 4 ሚሊዮን ሕዝብ በኮሌራ በሽታ ይያዛል። እንደ ኢትዮጵያ ባሉ የንጹህ መጠጥ ውሃ እጥረት ባለበት እንዲሁም የንጽህና መጠበቂያ አገልግሎት ባልተስፋፋባቸው አገራት ደግሞ ይህ በሽታ የመስፋፋት እድሉ በጣም ከፍተኛ ነው። ስለዚህ ጤናው የተጠበቀ ማህበረሰብ ለመፍጠር፣ የአካባቢ ብክለትን ለመከላከል እንዲሁም የከተሞችን እንዲሁም የሀገርን ገጽታ ለመገንባት ሲባል በአገር አቀፍ ደረጃ ጽዱ ኢትዮጵያ ጽዱ ጎዳና ኑሮ በጤና የተሰኘ ንቅናቄ ተጀምሯል። የዚህ ንቅናቄ ዓላማና ግብ ምንድን ነው? እንዴት ይተገበራል? ህዝቡስ እንዴት መሳተፍ ይችላል? ምን አይነት እድሎች አሉት? የሚሉ በስፋት እነዚህን ጉዳዮች የምናየው ይሆናል። ከውይይቱ ጋር ሃይማኖት ገነነ ነኝ። አብራችሁን ቆዩ። ውድ ተመልካቾች፣ ባነሳነው ርዕሰ ጉዳይ ላይ አብረውን ቆይታ እንዲያደርጉ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶችን አስታውቃቸዋለሁ። አቶ ወንዳዮ ውቤ በጤና ሚኒስቴር የዋሽና አካባቢ ጤና ከፍተኛ ባለሙያና አስተባባሪ ናቸው። እንዲሁም ሁለተኛው እንግዳዬ ደግሞ አቶ መሀመድ ካሳ ናቸው። አቶ መሀመድ በጎ ፈቃደኛና በተለያዩ ማህበራዊ ጉዳዮች ላይ ንቁ ተሳታፊ የሆኑ ግለሰብ ናቸው። በዚህ ጉዳይ ላይም ብዙ ነገሮችን ያነሱልናል ብለን ተስፋ እናደርጋለን። እንኳን ደህና መጣችሁ እንግዶቼ።
እንኳን ደህና ቆያችሁ።
ውድ ተመልካቾች፣ እናንተም በያላችሁበት ሁናችሁ በቀጥታ ስልክ መስመራችን 011 274235 በመደወል ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ ልታደርሱን፣ ጥያቄም ካላችሁ መጠየቅ ትችላላችሁ። በድጋሚ አብራችሁ እንድትቆዩ እንጋብዛለን። እንግዶቼ እንግዲህ ቀደም ሲል መግቢያዬ ላይ እንዳነሳሁት ዛሬ የምናወራው በብዛት ስለ ንጽህና ነው። ያው በሀገር አቀፍ ደረጃ የተጀመረ የንጽህና አጠባበቅ ንቅናቄ እንዳለ ይታወቃል። ወደ ንቅናቄው ከመሄዳችን በፊት ግን እንደው የንጽህና ጉድለት መንስኤዎቹ ምንድን ናቸው ብላችሁ ነው የምታስቡት? የግንዛቤ እጥረት ነው? ግዴለሽነት ነው? ወይስ የአገልግሎት ተደራሽ አለመሆን ነው?
Okay፣ አመሰግናለሁ። እንግዲህ የንጽህና ጉድለት ብዙ ምክንያቶች አሉት። አንዳንዶቹ ምክንያቶች ለምሳሌ የአገልግሎቱ ተደራሽ ያለመሆን፣ መጸዳጃ ቤት በሕዝብ በሚበዛባቸው አካባቢዎችና በመንገድ አካባቢ መጸዳጃ ቤት አለመኖሩ ያው ሰዎችን ሜዳ ላይ እንዲሸኑና እንዲጸዳዱ የማስገደድ ጉዳዮች አሉት። በሌላኛው side ደግሞ ስናይ ግንዛቤ ኖሯቸው በግዴለሽነት የማይጠቀሙ አሉ። ለምሳሌ መጸዳጃ ቤት በአካባቢያቸው እያለ ከፍሎ ከመጠቀም አንጻር፣ ያው ክፍያውንም ከመሸሽ አንጻር ሊሆን ይችላል እንትን የሚሉ አሉ። ሌላ ደግሞ ከግንዛቤ አንጻር ስንል ሜዳ ላይ መሽናትና መጸዳዳት ምን አይነት ጉዳቶች አሉት የሚለውን ነገር ካለመገንዘብ የተነሳ ነው። በአንድ የሰው እዳሪ ውስጥ ምን ምን ጎጂ pathogen ወይንም ደግሞ ተዋሲያኖች አሉት የሚለውን ነገር ካለማወቅ የተነሳ የሚደረግ ነው የሚል እይታ አለን። ስለዚህ ሁሉንም ያካትታል ማለት ነው። የግንዛቤ ጉድለቱ አለ፣ የአገልግሎት ተደራሽነቱ አለመኖር አለ፣ ቸልተኝነቱም አለ።
አቶ መሀመድስ እንዴት ታየዋለህ? የትኛው ነው ግን ከፍተኛ ጉዳት የሚያደርሰው? ማለት ግዴለሽነት ነው ወይስ ግንዛቤ እጥረት ነው? አገልግሎቱን ማጣታችን ነው?
በከተሞች ደረጃ የሚለያይ አይመስለኝም። ሁሉም አንድ ቦታ ከአንዱ ጋር እንትን ይላል። ይሄ የኑሮ ሁኔታችን፣ አሰፋፈራችን፣ የቤት አሰራራችን፣ በኑሮ ሂደታችን ራሱ ትኩረት የሚሰጥ በጣም ቤቶች ሲሰሩ ለአስፈላጊ ሁለት የቤታችን ቦታዎች የምንሰጠው ነገር ገለል ያለ ነው። ማዕድ ቤትና መጸዳጃ ቤት።
በጣም መስተካከል አለበት። በጣም ለምሳሌ እንግዳ መቀበያ ብዙ ቤት የጋራ መኖሪያ ቤቶች እንኳን ሲሰሩ ሳሎኑ ነው ሰፊ። አዎ፣ በባህላችን እንግዳ እንቀበላለን፣ እንግዳ እናስተናግዳለን። ግን ብዙ ጊዜ በቤታችን የኑሮ ሂደት ውስጥ እናቶቻችን ብዙ ጊዜ የት ነው የሚያሳልፉት? ትልልቅ ቤቶች ተሰርተው ዋናው ቤት ሳይደርሱ እኮ ነው የሚው። ስለዚህ ከኛ ህይወት ጋር ብዙ ግንኙነት ያላቸው ቦታዎች ትኩረት እንነፍጋቸዋለን። አሁን ማዕድ ቤት ነው አይደል? ብዙ ጊዜ ቤታችን፣ ጽዳታችን፣ ወደ ሆዳችን የሚገባው ነገር፣ ልጆቻችን፣ ለራሳችን የራሳችን ማንነት የሚሰራ በደንብ ግንኙነት ያለው ቦታ ማዕድ ቤታችን ነው። ማዕድ ቤቶች ጽዳታቸው አሁን አሁን ትንሽ እየተሻሻለ መጣ እንጂ ቆሸሽ ያለ፣ ገለል ያለ፣ ከውድቅዳቂ ነገር መታ መታ ተደርጎ የሚሰራ ነው። መጸዳጃ ቤት ደግሞ ጭራሽ ይሄ በአብዛኛው ቤት አሰራር ከተሞቻችንን ብንወስድ፣ ለምሳሌ አዲስ አበባን ብንወስድ፣ አሁን ካለንበት ከዚህ ስቱዲዮ ሸጎሌ ከሚገኘው ስቱዲዮ ተነስተን ቀጥታ እስከ ሰበታ ይሄን መንገድ ይዘን አየር ጤና፣ ካራቆሬ ብንሄድ ምን የቱ ጋር ሰው ይጸዳዳል? ራሱ highway ተሰርቶ የለ? Highway ሲሰራ አሁን ወጣ ብሎ መጸዳጃ ቤቶች ይሰራ። ሰው ሾፌሮች፣ ረጅም ርቀት የሚነዱ ሰዎች ምናምን ሲገቡ ሲወጡ ወደ ከተማም የከተማ መግቢያዎች ላይ ምናምን ካየን ብዙ ጊዜ መኪና ይዘው የሚሄዱ ሰዎች ከመኪናቸው ይወርዱና መኪናቸው ኋላ በጣም ክብረ ነክ በሆነ መንገድ ነው፣ ደስ አይልም። እነዚህ ነገሮች ይሄ የመንገዱን ነው። የኑሮን ደግሞ ስናይ በተለይ ብዙ ሰው የሚኖርባቸው እኛ ሰፈር የምንላቸው ያንቺ፣ የኔ፣ የእሱ የጋራ ሰፈሮቻችን መጸዳጃ ቤቶቹን አብዛኛው ጊዜ መጸዳጃ ቤት ለብዙ አንድ ነው የሚኖረው። ከዛ የመጸዳጃ ቤት አጠቃቀም ባህላችን ራሱ፣ መጸዳጃ ቤቱ ቢኖር ራሱ አጠቃቀም፣ ጽዳቱ፣ እነዚህ ነገሮች ተደማምረው በጣም ከባድ ያደርገዋል ችግሩን ከተሞች ላይ። ገጠር ላይ ደግሞ ቅድም ባልኩት የቤት አሰራር፣ ቤት ሲሰራ መጸዳጃ ቤትን እንደ የቤቱ አካል አይቆጠርም።
ተደርጎ
ራሱ ቃሉ የመፍራት የመጸየፍ፣ ሩቅ ከአጥሩ እዛ ጥግ በጣም በማታ ሄዶ በጣም ያስፈራል። የክፍለ ሀገር ሆቴሎችን ሽታ ሊሆን ይችላል። ሽታ ለማስወገድ ብዙ ምክንያት ሊሰጥ ይችላል። ግን የሆነ ደሳሳ የሆነች ላስቲክ ነገር በተለይ ይሄ ደግሞ ሲሆን በጾታ ደግሞ ስናደርገው የወንዴ ሴት አይታሰብም። ከተሞች አዲስ አበባ ስቴዲየም እኮ እስከ ቅርብ ጊዜ ድረስ የሴቶች መጸዳጃ አልነበረው። ጥላፎቁ ጭራሽ ጥላፎቅ የሚባለው ትሪቢዩን የሚባለው አለው። ከትሪቢዩን ጎንና ጎን ግን መጸዳጃም አልነበረው። ስቴዲየም 30 40 ሺህ ሰው የሚይዘው ስቴዲየም ማለት ነው። እና ይሄ የመጸዳጃ ቤትን ነገር እንደ ትርፍ፣ እንደ luxury የማየቷ የመረጃ እጥረትና ከዛ ደግሞ የኑሯችን አካል፣ የራሳችን የዕለት ተቀን የሚያስፈልገን የጤናችን አካል፣ ከበላን ከኖርን ከጠጣን መጸዳዳት ግድ ነውና የሚለውን፣ ከዛ ደግሞ ክብራችን ነው፣ ገበናችን ነው። ገበናችንን የመደበቅ ነገር ከጓዳችን ያልተናነሰ ትልቁ ገበናችንን የምንደብቅበት ቦታን በዛ ልኬት መረጃው ያለመኖር ይመስለኛል።
ስለዚህ እነዚህ አሁን ያልናቸው ችግሮች ተደማምረው ምንድን ነው ያደረሱት ጉዳት የሚለውን ደግሞ እኔ እስቲ በማህበረሰቡ ጤና ላይ፣ በተለይ በከተሞች ገጽታ ላይ፣ በሀገር ገጽታ ላይ ምን አይነት ጉዳት ነው የሚያደርሰው? አቶ ወንዳየው።
በጣም ጥሩ ጥሩ ጥያቄ ነው። እንግዲህ ሜዳ ላይ መሽናትና መጸዳዳት ብዙ ጉዳቶች አሉት። ከጤና አንጻር ጉዳት አለው። ከኢኮኖሚ አንጻር፣ ከማህበራዊ ኑሮ አንጻር፣ ከክብር አንጻር፣ ከሀገር ክብር አንጻር ጉዳት አለው። የጤናን ስናይ የጤናን ከማየታችን ፊት 1 ግራም stool ውስጥ ዩኒሴፍ ባደረገው ጥናት ማለት ነው፣ stool ወይንም ደግሞ ሰገራ ማለት ነው፣ 1 ግራም ውስጥ ተመርምሮ እስከ 10 ሚሊየን ቫይረሶች አሉት፣ አንዷ ግራም ማለት ነው። እስከ 1 ሚሊየን ባክቴሪያዎች አሉት። እስከ 1000 Parasitic cyst ወይም parasitic cyst ማለት የአሜባ ወይንም ጃርዲያ ማለት ነው። ሌላኛው ደግሞ 100 የ parasitic እንቁላሎች ማለት ነው። እንቁላሎች ሲባል የትላትል እንቁላሎችን ህጻናት በሚጫወቱበት ጊዜ ያው እጃቸውን ሳይታጠቡ በሚመገቡ ጊዜ እንቁላሉ ገብቶ ወደ ትላትልነት የመቀየር እንትን አለው። ስለዚህ በጤና ላይ የሚያስከትለው ጉዳት ከፍተኛ ነው ማለት ነው። እንግዲህ WHO በ1997 ዓመተ ምህረት ባወጣው መረጃ መሰረት ኢትዮጵያ ውስጥ ከሚከሰተው በሽታ 30%ቱ ሜዳ ላይ ከመጸዳዳትና ከመሽናት የሚመጣ ነው ማለት ነው። ይሄ በጥናት የተረጋገጠ ነው። 15% ሞት ደግሞ የሚከሰተው ሜዳ ላይ ከመሽናትና ከመጸዳዳት ነው የሚል አለ። ሌላ ከ5 ዓመት በታች ህጻናትን በምናይበት ጊዜ ተጋላጭ ናቸው። በተለይ ለዚህ ሜዳ ላይ ለመጸዳዳትና ለመሽናት ጋራ የሚመጡ የጤና ችግሮች ተጋላጮች ናቸው። ምክንያቱም አያውቁም፣ እጃቸውን አይታጠቡም። ባልታጠበ እጃቸው የመመገብ ሁኔታዎች አሉ። ስለዚህ የህፃናት ሞትን ስናይ 23%ቱ የህፃናት ሞት የሚከሰተው ከዚሁ ሜዳ ላይ ከመጸዳዳትና ከመሽናት የተነሳ እንደሆነ መረጃዎች ያሳያሉ። ሌላ በዚህ ምክንያት በሚፈጠር ሜዳ ላይ በመጸዳዳት ምክንያት በሚፈጠሩ በሽታዎች 11 የልማት ቀናት እንደሚባክኑ የጅማ ዩኒቨርሲቲ መረጃ ያሳያል። 11 የልማት ቀናት ሲባል እንግዲህ ገበሬው 11 ቀን average ነው ይሄ። አንዳንዱ ከዛ በላይም ሊሆን ይችላል።
በአመት ነው።
በአመት ማለት ነው። Average ነው፣ በኢትዮጵያ ውስጥ ነው ይሄ። 11 ለልማት ሊውሉ የሚችሉ ቀናቶች እንደሚባክኑ መረጃዎች ያሳያሉ። ይሄ እንግዲህ ገበሬው ማረስ ሲገባው የማያርስበት ቀን፣ ነጋዴው መነገድ ሲገባው የማይነግድበት ቀን፣ ሐኪሙ ማከም ሲገባው የማያክምበት ቀን እና በአጠቃላይ ስራን የሚያስፈታ ሜዳ ላይ በመሽናታችንና በመጸዳዳታችን የሚመጡ ችግሮች ናቸው። ሌላ ከምግብ እጥረት መቀንጨር የሚባል አለ። መቀንጨር የሚመጣው አንድም ከምግብ እጥረት ነው። ሁለተኛ 51%ቱ ደግሞ የሚከሰተው ሜዳ ላይ በመሽናትና በመጸዳዳት ነው። እንዴት ተገናኙ ለሚለው እንግዲህ ህጻናቶች በተደጋጋሚ ለተቅማጥ በሚጋለጡበት ጊዜና ትላትሎች አሉ፣ እንደ ወስፋት የተለያዩ ትላትሎች አሉ። በነዛ በሚበከሉበት ጊዜ ያው የመሻማት ጉዳዮች አሉ። ምግባቸውን ይሻማል። ስለዚህ በትክክል ምግብ እየተሰጠው አንድ ልጅ ሊቀነጭር ይችላል። መቀንጨር ደግሞ ከዘር ወደ ዘር የሚተላለፍ ነው። አንድ ጊዜ ከተከሰተ ከ normal ቤተሰብ የተወለደ ልጅ አንድ ጊዜ መቀንጨር ውስጥ ከገባ በዛው የሚወልደው ልጅም የቀነጨረ ልጅ ይሆናል ማለት ነው እና ይሄን ችግሮች የማስከተል አለው። አሁን በቅርቡ በተጠናው ጥናት ኢትዮጵያ ውስጥ በቀን እስከ 100 ልጅ በሜዳ ላይ መጸዳዳትና መሽናት ስንገለብጠው ግን መጸዳጃ ቤትን የተሻሻለ ደህንነቱን የጠበቀ መጸዳጃ ቤት አዘጋጅተን ባለመጠበቃችን ባለመጠቀማችን የተነሳ በሚከሰት ጉዳት 100 ልጅ ከ5 ዓመት በታች እንደሚሞቱ መረጃዎች ያሳያሉ። እንግዲህ ከዚህ ጋር በተያያዘ ጤና ተቋማት ላይ የሚከሰቱ ጉዳዮች አሉ። በጤና ተቋም ጽዱ ጤና ተቋም ካልተፈጠረ በጤና ተቋም ላይ የሚከሰቱ ጤና ተቋም based ወይም ደግሞ hospital acquired infection፣ ከሆስፒታል የሚነሱ ኢንፌክሽኖች ማለት ነው ሊመጡ ይችላሉ። እንግዲህ ከሰሃራ በታች ባሉ ሀገራት 56% ኢንፌክሽን በዚህ ምክንያት በ WASH ምክንያት WASH ባለመሟላቱ በጤና ተቋማት WASH ውሃ፣ sanitation እና hygiene። እንግዲህ sanitation ሲባል ምንድነው? መጸዳጃ ቤትንና አደገኛ ቆሻሻን በአግባቡ የማስተዳደር።
ይህ ማለት ሕክምና ልናገኝ ሄደን ሌላ በሽታ መጨመር።
አዎ፣ ሌላ በሽታ እንጨምራለን። ምናልባት እነዛ በሽታዎች ገዳይ ሊሆኑ ይችላሉ፣ አደገኛ ሊሆኑ ይችላሉ። ስለዚህ በዛ ምክንያት የሚከሰቱ አሉ። ትምህርት ቤቶች ላይ የሚከሰቱ አሉ። ትምህርት ቤቶች ላይ በሚከሰቱበት ጊዜ ተማሪዎች እንዲቀሩ ከትምህርታቸው፣ አንዳንዶቹ እንዲያቋርጡ የማድረግና concentration ወይንም ደግሞ በትኩረት የማዳመጥ ችሎታቸውን ይቀንሳል። ለምሳሌ በትላትል የተጠቃ ልጅ ምግቡን ስለሚሻማው ትላትሉ ሳይፈልግ በግድ focus ኡን focus አድርጎ መከታተል አይችልም። አይምሮ ይፈዛል ማለት ነው፣ ይፈዛል። ስለዚህ focus ኡን ያጣል እና በጣም በርካታ ጉዳቶች አሉ። ከእናቶችና ሕጻናት ጤና አንጻር የእናቶችን ሞት ከመጨመር አንጻር፣ የህጻናትን ሞት ከመጨመር አንጻር ከፍተኛ ጉልህ ሚና አለው። እንደዚህ ሲታይ ስንነጋገረው ሜዳ ላይ መሽናትና መጸዳዳት ቀላል ሊመስል ይችላል። ነገር ግን ሁሉም ነገር ምንጭ አለው። ኢትዮጵያ ውስጥ ከ65% በላይ የሚሆነው እንግዲህ በሽታ ምንጩ ሜዳ ላይ መጸዳዳትና መሽናት ነው ማለት ነው። እንግዲህ እንዴት ሊመጣ ይችላል? በተለያዩ ምክንያቶች vehicles የሚባሉ አሉ። Vehicles እንግዲህ ከአንድ ቦታ ወደ አንድ ቦታ መሄድ መቻል አለበት። Vehicle የሚባሉት ለምሳሌ ምግብ አለ። ምግባችን በበረሮ ሊበከል ይችላል። በረሮዎች ብዙ ጊዜያቸው የሚያሳልፉት መጸዳጃ ቤት ውስጥ ነው ያሳልፋሉ። በዛ በእግራቸው ከመጸዳጃ ቤት ቆሻሻ ይዘው ወጥተው ቆሻሻው ደግሞ ብዙ ባክቴሪያ ብዙ ቫይረስ ያለበት ነው። ምግባችን ላይ ይረማመዳሉ ማለት ነው። ሌላ ዝንብ አለ። ዝንቦች ሰገራ ላይ ሜዳ ላይ በምንጸዳዳበት ጊዜ ሰገራ ላይ ተቀምጠው ቆሻሻ ቦታ ላይ ተቀምጠው ምግባችንን የመበከል፣ ውሃችንን እንደገና ደግሞ የምንመገብበትና የምንጠጣበትን እቃ የመበከል ነገሮች አሉ። በዛ ምክንያት በቀጥታ ሳናስበው ሳናቀው ንጹህ ነገር እየጠጣን ነው እየበላን ነው ብለን ነው የምናስበው። ነገር ግን ሳናስበው በሰገራ የተበከለ ምግብን የመብላት አጋጣሚዎች አሉ። በዛ ምክንያት ነው እንግዲህ የሆድ በሽታዎች የሚከሰቱት። በሽታዎችን እንግዲህ trend ኣቸውን ስናይ በታዳጊ ሀገራት እና ባደጉት ሀገራት ያሉ በሽታ trend የተለያየ ነው። ለምሳሌ እኛ ጋር ኮሌራ ያስቸግረናል። ኮሌራ የሚያስቸግረን ዋነኛው ምክንያት ሜዳ ላይ በመጸዳዳትና በመሽናት ነው። ኮሌራ በየዓመቱ እየመጣ የተወሰነውን የማህበረሰብ ክፍል የመግደል የማስታመም እንትን አለው። በጣም አደገኛ በሽታ ነው። በወረርሽኝ መልክ በቀላሉ ሊተላለፍ የሚችል በሽታ ነው። ለልጆች ደግሞ ተቅማጥ በሽታ አለ። እነዚህ በሽታዎች ወደ አደጉ ሀገራት ወደ ምዕራባውያን ቢካሄድ አይታወቁም። የእነሱ ችግር ከ lifestyle ጋር የተገናኙ በሽታዎች ናቸው ማለት ነው። እኛ ጋር double burden ላይ ነን። Double burden ምክንያቱም ከ lifestyle ጋር የሚመጡት በሽታዎች እንደነ ስኳር፣ ደም ግፊት እየጨመሩ ነው። እንደገና ይሄ ከኋላ ቀርነት የሚመጡ በሽታዎች ሜዳ ላይ ከመሽናትና ከመጸዳዳት የሚመጡ በሽታዎችም still now they are existing አሉ ማለት ነው። በከፍተኛ ደረጃ ጤና ጣቢያ ቢካሄድ ሆስፒታል ቢካሄድ አብዛኛው በዚህ ደረጃ ያሉ በሽታዎች ናቸው። ስለዚህ ይሄን initiative በ full scale መተግበር በጤና ላይ የሚያስከትለው ተጽዕኖ ከባድ ነው፣ በጣም ከባድ ነው። Life expectancy ን የማሻሻል እድል ያለው ተግባር ነው። ለምሳሌ በዚህ ሰዓት 67 ነው life expectancy ተብሎ ይጠበቃል። ይህን ፕሮግራም ተግብረን ከ5 ዓመት በኋላ ምናልባት 70 ቤት ሊገባ ይችላል እና ትልቅ የመኖርን እንትን የሚጨምር ነው። ይሄ ከጤና አንጻር ነው። ከኢኮኖሚ አንጻር ስንሄድ
እስቲ ለአቶ መሀመድ ደግሞ ትንሽ እድል ልስጣቸውና በጣም detail ነገር ነው ያነሳነው። በነገራችን ላይ በዚህ ደረጃ መሆኑ ራሱ በጣም ከጠበቅኩት በላይ ነው ጤና ላይ የሚያደርሰው ጉዳትና አቶ መሀመድስ እንደ በኢኮኖሚ የምንበለው በተለይ ገጽታ ላይ የአካባቢን ገጽታ ማበላሸት ላይ ለምሳሌ የፍሳሽ አወጋገድ ልምዳችን experience ኣችንን ማየት እንችላለን። ምን አይነት ጉዳቱ እስከምን ደረጃ ነው የሚለውን ጥያቄውን ያዝልኝና አንድ ስልክ ስላለ ሀሳባቸውን እንጋራ። Hello።
Hello፣
ጤና ይስጥልን።
አብሮ ይስጥልን። ሀይሚ እንዴት ናችሁ?
ይመስገን። ማን እንበል ከየት ነው?
ታረቀኝ ከአዲስ አበባ።
አቶ ታረቀኝ ስለደወሉ በጣም እናመሰግናለን። ሀሳቦትን መቀጠል ይችላሉ።
በጣም አመሰግናለሁ። እኔም እናንተን እንግዶችሽንም በጣም ነው የማመሰግነው። በተለይ መሀመድ ማሜ የሚሰራቸውን የሚሳተፉባቸውን በርካታ ማህበራዊ ጉዳዮች በቅርበት እያየው ነበር እና ለብዙ ወጣቶች ለብዙዎቻችን አርአያ የሚሆን ለትውልድና ለሀገር የሚሰራ ስራ ላይ በጣም ብዙ ተሳትፎ ያደርጋል። ሰው የመሆን ትርጉሙ ደግሞ ይሄ ነው እና እግረ መንገዴን እንደው አክብሮቴን ልግለጽለት ብዬ ነው።
ተቀብለዋል። ይቀጥሉ።
ትልቅ አድናቆት አለኝ። የዚህ የጽዱ ጎዳናና ኑሮ በጤና የሚለው ላይ በርካታ እንቅስቃሴ እየተደረገ ነው። እንደው ባጭሩ አስተያየት ማስቀመጥ የፈለኩት ዜጎች ለትውልድ ለሀገር የሚሰራ ስራ ሁሉን ነገር ከፖለቲካ ጋር አገናኝተን አይሆንም። ስርዓት ይቀየራል፣ መንግስት ይቀየራል፣ ብዙ ነገሮች ይለዋወጣሉ በመጣንበት ሂደት ነው። ነገር ግን በየትኛውም ሁኔታ ውስጥ በተለይ ከተማን ማዘመን፣ ማጽዳት፣ ለነዋሪዎች ምቹ ማድረግ ላይ ግን ለልጅ ልጆች የሚሰራ ለሀገር ለትውልድ የሚሰራ መሆኑን አውቀን አሁን በተጀመረው አግባብ ተሳትፏችንን ማጠናከር መቻል አለብን። የፖለቲካ issue አይደለም እየተነሳ ያለው፣ ጥሩ አየር ጥሩ ከባቢ መፍጠር ትውልዱ አገሩን ለማሳደግ የተሻለ ሲሰራ ምህዳሩ atmosphere ኡን የተሻለ ማድረግ ነው እና እዚህ ላይ እኔ የተሻለ ስራ ብንሰራ በዚህ አጋጣሚ አሁን ማሜንም በአክብሮት የጀመርኩት አብረው ያሉትንም እንግዳ እኔ genuine የሆነ በቃ ገለልተኛ የሆነ ሀሳብ ደስ ይለኛል። ምክንያቱም ሁሉ ነገር እንዳልኩሽ እያንዳንዱ የሚሰራን ስራ በሙሉ ከግል ፍላጎት፣ ከግል አስተሳሰብ፣ ከግል የፖለቲካ ስሜት ጋር ብቻ እያገናኘን የምንሄድ ከሆነ ትውልዱንም ሀገርንም እየገደልን ነው የምንሄደው እና የሚሰሩ ስራዎች በልኩ መመስገን፣ በዛው ልክ መደገፍ መቻል አለባቸው። ሁላችንም አልፈን ነው የምንሄደው። የተወሰነ የኮንትራት ህይወት ነው እዚህ ምድር ላይ የምንኖረው እና ግን ምን አሻራ አስቀመጥኩ የሚለው ደግሞ በምድርም በሰማይም ዋጋ አለው። ስለዚህ እሱ ላይ በጣም መሰራት መቻል አለበት። አዲስ አበባ ነዋሪ ነኝ እና አዲስ አበባ ላይ በጣም ብዙ በዚህ በጽዳት ረገድ ከፍተኛ ችግር ያለባቸው ቦታዎች ከተማውን የማይመጥን ብቻ ሳይሆን የምንኖረውን ነዋሪዎች የማይመጥን የከተማውን image ምናምን ትተሽው እኮ መጀመሪያ ነዋሪዎች በራሱ እንደ ሰው ጥሩ ነገር እኮ ያስፈልገናል። ጤናማ ነገር እኮ ያስፈልጋል ሰው በመሆናችን። ስለዚህ ይሄንን እንደ ሰው ነው። ለዚህ ነው እንደ ሰው ካሰብን እንደ ሀገር ለመስራት ይቀለናል። የሰው ልጅ በሙሉ ምቹ ሁኔታ ያስፈልገዋል የሚለውን እና እዛ ላይ ተጠናክሮ መቀጠላችን መቻል አለበት። በጣም የዘመነ ከተማ ለማድረግ ብዙ ስራ እየተሰራ ነው መሰረተ ልማቱ ላይ። ከዛ ጎን ለጎን ይሄ ጽዱ ከተማ መፍጠር ላይ ግን በተለይ የመጸዳጃ ቤቶች ቅድም ተነስቷል። በጣም በከፍተኛ ሁኔታ በየፌርማታው በየምንጓዝበት ቦታ walk በምናደርግበት ቦታ ሁሉ እጥረት እንዳለ ነው እኔ እየታዘብኩ ያለሁት እና መንግስትም የግል ድርጅቶችም በጀመሩት አግባብ መጠናከር መቻል አለበት እና እኛንም የምትመጥን እናርጋት ከተማዋን ሀገሪቷ በእኛ ልክ ትሁን ለማለት ነው። በጣም አመሰግናለሁ።
አቶ ታረቀኝ፣ እኛም በጣም እናመሰግናለን ስለ ሀሳቦት። ቆንጆ ሀሳብ ነው ያነሱት አቶ ታረቀኝ። በኋላ ላይ እንመለስበታለን የእሳቸውን ሀሳብ። አቶ መሀመድ ያነሳቸው ጥያቄዎች ነበሩ፣ እነሱ እኔና እንመለስ።
እኔ እንደው ዝም ብሎ በአይነ ህሊና አዲስ አበባ ውስጥ ድሮ የከተማ ገጽታን ብንወስደው የሀገር ገጽታን ወስደን ከዛ እንመለስ። ለምሳሌ ብዙ ጊዜ ሰዎች እንትን ሸቶኝ ጉንፋን ያዘኝ፣ እንትን ሸቶኝ ሳይነሴ ተነሳ ማለቱ ለሚዲያ አጠቃቀም ደስ ስለማይል ቃላቶቹ ግን ጎዳናዎቹ የምናውቃቸው ለምሳሌ እንትን ልትሄጂ ነው፣ ፒያሳ ልትሄጂ ነው። አሁን አድዋ መታሰቢያ የተሰራበት ቦታ የዛሬ 7-8 ዓመት በዛ ጋር ሰው ያልፍ ነበር፣ እንሻገር ነበር። እውነታው መርካቶ ሀብተ ጊዮርጊስ ድልድይ ተሻግሮ ይሄ ጎጃም በረንዳ አሁን ይርጋ ኃይሌ ምናምን የተሰራበት ቦታ አትክልት ተራ እንሻገር ነበር፣ እንሄድ walk ማድረግ እንችል ነበር። Sinus ያለበት ሰው፣ የመተንፈሻ ችግር ያለበት ሰው አዲስ አበባ በወንዞች ዙሪያ walk ማድረግ ይቻላል፣ መንቀሳቀስ ይቻላል። ሳር ቤት ጋር ያለው ወንዝን ስትሻገሪ መስኮቱን እስኪ መኪናውን እስኪ የሆኑ ቦታዎች መጥቀስ እንችላለን። ወንዞቹ እንዳለ እኮ የከተማችን መጸዳጃ ቤት ወንዞቹ ፈጣሪ በጣም ደግነቱን ለኛ ርህራሄውን ምሕረቱን የገለጸልን አየርን አሁን የምንተነፍሰው አየር በነጻ ሰጥቶናል አይደል? በየሃይማኖታችን ይሄንን እናበላሸዋለን። ይሄን ለማበላሸት ነው የምንሮጠው። ውሃ በቃ ጸጋ ወንዙን፣ ፈሳሹን፣ ወራጁን ተፈጥሮ color ውሃ color የለውም ተብለን ተምረን ትምህርት ቤት ቆሻሻን መጸዳጃ ቤቶቻችንን ከወንዞቻችን ጋር አገናኝተን ሙሉ የከተማችንን ወንዞች አበላሽተን እንደው ታሪክ አይደል? ታሪክም ይወቅሰናል፣ ልጆቻችንም ይታዘቡናል። ቀበና ወንዝ ከእንጦጦ ሲነሳ አንድ ጊዜ ኤግዚቢሽን አዘጋጅተን ነበር። እንጦጦ ላይ ቀድተነው፣ ቦሌ ወሎ ሰፈር ጋር ቀድተነው፣ በየቦታው ቀድተነው ውሃው መጀመሪያ ነጭ ይሆናል። ውሃ አፈር ይሆን ትንሽ ቆሸሽ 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 ቆሸሽ፣ መጨረሻ ላይ ወደ ታች ስትቀጂው range ቆይ የመጨረሻ የቆሻሻ እና በብሔራዊ ቲያትር በረንዳ ላይ ጥበብ ለተፈጥሮ የሚል ኤግዚቢሽን አዘጋጅቼ ነበርና በሀይላንድ አድርጌ ሰቀልኩት። ሰው ሲያልፍ ውሃ፣ ቤንዚን፣ ጋዝ፣ ቆሻሻ አንድ ወንዝ ነው እንግዲህ አንድ ተፈጥሮ የሰጠን ውሃ። ሰውነታችን ራሱ እኛነታችን አንድ ሶስተኛው ትልቁ ውሃ ነን። ሰውነታችን እኛ ከአፈር ነው የተሰራ ነው። እኛ አፈር ነን። የምንበላው አፈር ነው። ኤክስፖርት የምናደርገው የምንልከው አፈር ነው። የምንኖረው ለዘላለም አፈር ውስጥ ነው መሄጃችን። ስለዚህ መኖሪያችንን መንከባከብ፣ ራሳችንን መንከባከብ፣ የምንመገበውን መንከባከብ አይደል? ለቀጣይ ለልጆቻችን ንጹህ ከተማዋን ብቻ እኮ አይደለም ደረጃን የጠበቀ ንጹህ ጎዳና ስንፈጥር፣ ንጹህ አካባቢ ስንፈጥር ኑሯችን ጤናማ ይሆናል። ምንም ለቀጣይ ትውልድ ጤናማና ምቹ ሀገር እናስተላልፋለን። አዎ እዚህ ነገር ላይ መሳተፍ፣ እዚህ ዘመቻ ላይ መሳተፍ ምንም ሌላ ዓላማ የለውም። ለምሳሌ እኔ የእስልምና እምነት ተከታይ ነኝ። በእስልምና እምነት ጽዳት የእምነት ግማሽ ነው ይላል። የእምነቱ pillar ጽዳት የእምነቱ ግማሽ ነው። النظافة من الإيمان ነው የሚለው። ስለዚህ ጽዱ አለመሆን አይቻልም። በቀን 5 ጊዜ መታጠብ ግዴታ ነው። ወራጅ ውሃ ላይ የሚሸና ወይም የሚጸዳዳ ወይም የረጋ ውሃ ላይ፣ በተለይ የረጋ ውሃ ላይ የሚጸዳዳ ሰው የተረገመ ነው ይላል። Public ላይ መጸዳዳት አይቻልም፣ ሀራም ነው፣ ክልክል ነው public area ዎች ላይ። እና አሁን እንዴት ታዳ እንዴት ብሎ መመለስ ነው አይደል? ወደ መጠየቅ ነው። ልጆቻችን ልጄን ይዤ እየሄድኩ እኔ ቆሜ እንዴት ነው የሚታሰበው? ልክ እኔም አንዳንድ ጊዜ ኢትዮጵያን የማየት እድል ገጥሞኛል። በጣም እድለኛ ነኝ። ሀገሬን በደንብ ተዟዙሮ የማየት እድል ገጥሞኛል። እና አንዳንድ ቦታ ደስ ሲል ከዛ የእምነት ቦታዎች ስትገቢ የእምነት ቤተ እምነቶች ፊት ለፊታቸው ያምርና ከኋላቸው በጣም ይጨንቃል። ቤተ እምነቶች አሁን መጥቀሱ ልክ ላይሆን ትልልቅ heritage ኦቻችን ቅርሶቻችን ብዙ ጊዜ የቱሪስት እንትኖችን ሀሳብ መስጫዎችን ስታይ ይሄ TripAdvisory ምናምን ምናምን ላይ ኢትዮጵያ እንትን ከተማ ሄጄ አሁን መጥቀስ ጥሩ ስላልሆነ እንትን ቅርስን ሄጄ በጣም ወድጀው ግን ዙሪያውን ካካ ነው፣ ዙሪያው ልክ አይደለም። ቀብር ቦታዎቻችን አዲስ አበባ አካባቢ ያሉ የእምነት ቦታዎች ላይ መቃብር ጋር እንዴት ሰው የዘመዱ መካነ አጽም ያረፈበት ቦታ ላይ ይጸዳዳል? እና እነዚህን ነገሮች ስና public area ቲያትር ቤቶች ስማቸውን አንጠራ። ቲያትር ቤት እኮ ቁጭ ብለን ቲያትር ማየት አንችልም፣ ይመጣል። እና ይሄ የአጠቃቀማችን ጉድለታችን መዘመን የሚለው ቃል ምንድን ነው? መዘመን ማለት ራስ ብቻ መጽዳት ነው። ለምሳሌ እኔ ጫማዬ ከጫማዬ እስከ ኮፍያዬ እስከ መነጽሬ ጸድቼ ከዛስ። ስለዚህ ጽዳት ቅብብሎሽ ነው። እኔ የሙዝ ልጣጭ ሙዜን በልቼ ልጣጩን የምጥል ከሆነ ሌላው ከሆነ ልክ አይመጣም። ወንዞቻችን፣ አካባቢያችን
እንመለስበታለን። መዘመን እንዴት ነው የምንችለው የሚለው ራሱ በደንብ የምንወያይበት ጉዳይ ነው የሚሆነው። ከአፍታ ቆይታ በኋላ የምንመለስ ይሆናል። ውድ ተመልካቾቻችን አሁንም አብራችሁን ቆዩ።
ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን ዜና እናሰማለን። ከዜናዎቹ ጋር ሪሳ ሎፒዮ ነኝ። አብራችሁን ቆዩ። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ሞዴል መመሪያና ውል ለክልሎችና ለከተማ አስተዳደሮች መላኩን የከተማና መሰረተ ልማት ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 ዓ.ም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ማጽደቁ ይታወሳል።
አዋጁ ከጸደቀበት ጊዜ ጀምሮ በስራ ላይ የዋለ ሲሆን ለተፈጻሚነቱም ሰፊ ስራዎች ተሰርቷል ተብሏል። የከተማና መሰረተ ልማት ሚኒስቴር የአዋጁን ወጥ አፈጻጸም የመከታተል ኃላፊነት የተሰጠው ሲሆን ለዚህም ጥብቅ ክትትል የሚያደርግ ቡድን በማዋቀር ወደ ስራ መግባቱ ተነግሯል። አዋጁ ወጥ አፈጻጸም እንዲኖረው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ሞዴል መመሪያና ውል ለክልሎችና ለከተማ አስተዳደሮች ተልኳል ተብሏል። አዋጁን በሚገባ ለማስፈጸም ክልሎችና ከተማ አስተዳደሮች አስፈጻሚ አካላት ሊሰሩ እንደሚገባ ተነስቷል። በሕዝቦች መካከል መተማመንና ዘላቂ ሰላምን ለመፍጠር ብሔራዊ የሽግግር ፍትህ ፖሊሲን ተግባራዊ ማድረግ ሚናው የጎላ መሆኑን የጋምቤላ ክልል ምክር ቤት አፈ ጉባኤ ባንቻየው ድንገታ ገለጹ። ምክር ቤቱ ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በመተባበር ለክልሉ ከፍተኛ አመራሮችና ሌሎች ባለድርሻ አካላት በሽግግር ፍትህ ዙሪያ ስልጠና እየተሰጠ ነው። በመድረኩ ወይዘሮ ባንቻየው ድንገታ እንደገለጹት የሽግግር ፍትህ በሕዝቦች መካከል መተማመንና ዘላቂ ሰላምን ለመፍጠር ፋይዳው የጎላ ነው። በመሆኑም ለሽግግር ፍትህ ውጤታማነት የአመራሩ፣ የምሁራን፣ የሚዲያ እንዲሁም በተለይም የሰብአዊ መብት መከበርን ለማረጋገጥና የሕግ የበላይነትን ለማስከበር የሽግግር ፍትህ አስፈላጊ መሆኑ ተመላክቷል። ለዘንድሮው አረንጓዴ አሻራ መርሃ ግብር የችግኝ ዝግጅት ስራ ለፍራፍሬ፣ ለመኖና ለአፈር ለምነት ጠቀሜታ ያላቸው ችግኞች ላይ የሚሰራው ስራ ተጠናክሮ መቀጠሉን የግብርና ሚኒስቴር ገለጸ። በግብርና ሚኒስቴር ብሔራዊ የአረንጓዴ አሻራ የቴክኒክ ኮሚቴ ሰብሳቢ ዶክተር አደፍርስ ወርቁ እንደገለጹት በዘንድሮ የአረንጓዴ አሻራ መርሃ ግብር በአገር ደረጃ 6.5 ቢሊዮን ችግኞችን ለማዘጋጀት ርብርብ እየተደረገ ነው። በዚህም 60% ለፍራፍሬ፣ ለመኖና ለአፈር ለምነት ጥበቃ ጠቀሜታ ያላቸው ችግኞች በስፋት እየተዘጋጁ መሆኑን ተናግረዋል። 40% ደግሞ ለውበትና ለደን ልማት አገልግሎት የሚውሉ ችግኞች ላይ አትኩሮ እየተከናወነ መሆኑ አብራርተዋል። በችግኝ ማፍያ ጣቢያዎች እየተዘጋጁ ከሚገኙ ችግኞች መካከል 6.3 ቢሊዮን የሚሆነው ተቆጥሮ ለተከላ እየተዘጋጀ መሆኑ ገልጸዋል። በአጠቃላይ የችግኝ ዝግጅቱና የተከላ ቦታ ልየታ ከ90% በላይ መጠናቀቁንም አመላክተዋል። ዘገባው የኢዜአ ነው። ቦይንግ 737 ማክስ አውሮፕላን በቱርክና ሴኔጋል አደጋ አጋጠመው። ንብረትነቱ የሴኔጋል አየር መንገድ የሆነው የበረራ ቁጥር B737 የተሰኘ ማክስ አውሮፕላን 78 መንገደኞችን አሳፍሮ ወደ ማሊ መዲና ባማኮ እየተጓዘ የነበረ አውሮፕላን በዳካር ኤርፖርት ለማረፍ ተገዷል። አውሮፕላኑ ለማረፍ በተገደደበት ወቅትም በ11 መንገደኞች ላይ ጉዳት ሲደርስ በአራቱ ላይ ደግሞ ከባድ ጉዳት ደርሶ የአደጋው ምክንያት እየተመረመረ ነው። በተያያዘም በቱርክ 190 መንገደኞቹን አሳፍሮ የነበረ አውሮፕላን ለማረፍ ሲሞክር ጎማዎቹ ተገንጥለው አደጋ አጋጥሟል ተብሏል። በቱርክ መቀመጫውን ያደረገውና ኮርዴን ኩባንያ ንብረት የሆነው አውሮፕላኑ ጎማዎቹ በመገንጠላቸው ምክንያት በአፍንጫው ለመቆም ተገዷል የተባለ ሲሆን ነገር ግን በተሳፋሪዎቹ ላይ አደጋ እንዳላጋጠመ ተገልጸዋል። ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።
ተመልሰናል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የአርብ ረፋድ ዳጉ ቀጥታ ስርጭት ውይይታችንን ነው። በዛሬው ዳጉ ውይይታችን ጽዱ ጎዳና ኑሮ በጤና ንቅናቄ መሰረት በማድረግ ስለ አጠቃላይ የአካባቢ ንጽህና ላይ ውይይት እያደረግን እንገኛለን። ሁለት እንግዶች እዚህ ያሉ አቶ መሀመድ ካሳና አቶ ወንዳየው ውቤ ናቸው። እናንተም በቀጥታ ስልክ መስመራችን 0112742235 በመደወል አሁንም በቀጥታ ሀሳባችሁ ልታጋሩን ትችላላችሁ። አሁንም አንድ ደዋይ መስመር ላይ ያሉ የእሳቸውን ሀሳብ እናስቀድምና እንቀጥላለን። ሄሎ፣
ጤና ይስጥልኝ ሃይማኖት፣ እንዴት አረፈዳችሁ?
ጤና ይስጥልን። ማን እንበል፣ ከየት ነው?
ወንድም ተካ ሽፈራው እባላለሁ ከአምቦ።
ወንድም ተካ ስለ ደወሉ በጣም እናመሰግናለን። ሀሳቦትን መቀጠል ይችላሉ።
እሺ፣ በቅድሚያ ኢቢሲ ስለሚሰጠው ማህበራዊ አገልግሎት ከፍተኛ አድናቆት አለኝ። በዚሁ ቀጥሉ።
እናመሰግናለን።
ከዚያ በኋላ ደግሞ መሐመድ ካሳ ስለሚሰጠው ማህበራዊ አገልግሎት ከፍተኛ አድናቆት አለኝ እና የህዝባዊ ስራ የሚሰራ ስለሆነ ለብዙ ሰው ሞዴል ሆኖ ይገኛል እና በጣም ላመሰግነው ይገባል። እንግዲህ አንድ ህዝብ ወይም አንድ ሀገር ሰለጠነ የሚባለው ሰፋፊ ጎዳናዎች፣ ትልልቅ ህንፃዎች ስላሉት ብቻ አይመስለኝም። አንድ ህዝብ ሰለጠነ የሚባለው ከአካባቢ ጋር ራሱን አስተካክሎ በትክክል አካባቢውን በአግባቡ በስርዓቱ መጠቀም ሲችል፣ እንደገና ደግሞ ህዝብ ከህዝብ ጋር ያለው ግንኙነት በስርዓት የሚመራ ሲሆን ነው አንድ ማህበረሰብ ሰለጠነ የምንለው። እና በአካባቢ በኩል ብዙ የምንበክለው ነገር አለ። እንደገና የእርስ በርስ ደግሞ ግንኙነታችን በጣም የተሳለጠ ስላልሆነ ከስልጣኔ ደረጃ ዝቅ እያደረገን ያለው እና በተለይ በዚህ በጎዳና ላይ የመጸዳዳቱ ነገር ግን በጣም አሳፋሪና በጣም የኋላ ቀርነት ስራ ነው። ወደ ጎዳና ከመውጣታችን በፊት ግን ያሉን የቀበሌ ቤቶች በአዲስ አበባም በሌሎች ከተሞች ብዙ የቀበሌ ቤቶች አሉ የተፋፈሱ፣ በቂ የሽንት ቤት አገልግሎት የሚሰጡ ናቸው ወይ? አንድ ሽንት ቤት ለብዙ ሰው ቢኖር በጊዜው ተመጥቶ በስርዓት በወረፋ ጽዳት ተጠብቆ ህዝቡ ይጠቀምበታል ወይ? በየተቋሞቹ በየትምህርት ቤቶች ውስጥ ብንሄድ ያሉ ሽንት ቤቶች በአግባቡ ተሰርተው በአግባቡ ስራ ላይ ውለዋል ወይ? በየሆቴል እንግዲህ ሆቴል አሁን ምግብ ይሸጣል፣ መጠጥ ይሸጣል፣ ይበላል፣ ይጠጣል። በመጨረሻው መጸዳዳት ግዴታ ነው፣ የተፈጥሮ ግዴታ ነው። ግን ሆቴሎች በአጠቃላይ ያንን ነገር ሊያስተናግድ የሚችል በቂ ሽንት ቤት አላቸው ወይ? እና ያ ሁሉ ዘመቻ ያስፈልገዋል። ጎዳና ላይ ብቻ አይደለም። እንደውም ሰሞኑን አንድ ለቅሶ ቤት ቁጭ ብለን ነበር። አንድ አጥሩ ውስጥ ድንኳን ተጥሎ ቁጭ ብለናል። ከአጥሩ ፊት ለፊት ሌላ ወደ ውስጥ የሚሄድ የሚወስድ መንገድ አለ። በዚያ የሚሻገር ሰው በሙሉ አጥሩ ላይ ከመሽናቱ የተነሳ ለቅሶ ላይ ቁጭ ያለ ሰው መቀመጥ አልቻለም። እና እዚያ አንድ 10 15 ደቂቃ ከተቀመጥሽ ጉንፋን ይዘሽ ነው የምትሄጂው። እና እንደነዚህ አይነት ማህበረሰብ እያለ ሰለጠንን፣ አደግን፣ በ21ኛው ክፍለ ዘመን እንኖራለን ብለን መናገር እንችላለን ወይ? እና በጣም አንገትን የሚያስደፋ ነው። እኔ ከተወሰነ ዓመት በፊት አንድ በአሜሪካ የመጡ Peace Corps ኦችን በቤት ያስተናግጄ ነበረ። እና መጀመሪያ ወደ ቤት ሲመሩ የሽንት ቤት ሁኔታ፣ የውሃውን አጠቃቀም ያያሉ። የኢትዮጵያውያን አኗኗር እንዴት ነው ይላል። እና ከሚያሳፍሩ ትልቅ ከሚጠቅሷቸው ነገሮች የህዝቡ ማህበረሰብ እርስ በርስ መገናኘቱ፣ መገባበዙ፣ በዓል ማሳለፉ በጣም ያደንቃሉ። ግን ዞሮ ዞሮ በሽንት ቤት በኩል ሲመጡ ግን በጣም የሚያሳፍር መሆኑን እኛ ኢትዮጵያውያን በዚህ ጉድለት እንዳለብን ብዙ ጊዜ አሜሪካውያኑ ሲናገሩ ሰምቻለሁ። እንደውም እንደሚባለው ኢትዮጵያውያኑ አደባባይ ላይ ሜዳ ላይ ከመሽናት ይልቅ የሚያሳፍራቸው አደባባይ ላይ መብላት ነው፣ ሜዳ ላይ ግልጽ ቦታ ላይ መብላት ነው እየተባለ ይነገራል። እና ይሄ ችግር ስር የሰደደ ነው። በጎዳና ላይ ብቻ የተመደበ ሳይሆን በምንኖርበት በእያንዳንዱ ቤተሰብ ውስጥ ያለ ችግር ነው። ስለዚህ ዘመቻው ከቤት መጀመር አለበት፣ ወደ ጎዳና መሄድ አለበት። እንደገና አሁን ከጠቅላይ ሚኒስትሩ ጀምሮ አዲስ አበባ ላይ ነው ርብርብ እየተደረገ ያለው። ግን ህዝብ በተለያዩ ከተሞች በተለያዩ ገጠር ገበሬ ማህበራት ይኖራሉ ህዝቦች። ስለዚህ የአዲስ አበባን ሞዴል ተከትለው ሌሎች ክልሎችን፣ ሌሎች ከተማ መስተዳድሮችም ይሄንን ሊያስቀጥሉ ይገባል። እንደውም ምናልባት መሐመድ ካሳ ታስታውስ እንደሆነ የዛሬ 15 20 ዓመት በፊት ጋሽ አበራ ሞላ ስለሺ ደምሴ የዚህን አይነት ዘመቻ ጀምሮ ነበረ። ግን እንደ ዘመቻ ሆኖ የተወሰነ ጊዜ ግለሰቦች ተንቀሳቀሱ፣ በዚያው ተዳፍኖ ቀረ። ስለዚህ የአንድ ወቅታዊ የንግግር የህዝብን ልብ ማነሳሻ ብቻ ሆኖ የሚቀር ከሆነ አሁንም ትርጉም የለውም። ስለዚህ በደንብ strategic ተነድፎ አሰራር ተበጅቶለት ክትትል የሚያደርግ የመንግስት አካል ተመድቦለት በስርዓት ከታች ከላይ ከአዲስ አበባ ጀምሮ እስከ ሌሎች ከተሞች ሁሉ በትክክል መከናወን አለበት። የአንድ ሌሊት ስራ መሆን የለበትም። የአንድ ወቅት ዘመቻ መሆን የለበትም። ስለዚህ እዚህ ላይ እነ መሐመድ ጣሻ በአጠቃላይ በአፍ ሁኔታ ምን አይነት አደረጃጀት ይኑር፣ በዘመቻ ብቻ እንዳይቀር ምን መደረግ እንዳለበት ባለሙያዎቹ አስተያየት እንዲሰጡበት ነው። አመሰግናለሁ።
በጣም እናመሰግናለን ወንድም ተካ ስለ ሀሳቦት። በጣም ቆንጆ ቆንጆ ሀሳብ ነው እያነሱ ያሉት ደዋዮቻችን። ወንድም ተካም ያነሱት አንድ የሚገርም ነገር አለ። እውነት ነው፣ መንገድ ላይ ከመጸዳዳት መንገድ ላይ መብላትን ነው አይደለ እንደ ነውር የምናየው። ይህን ነገር አሁን ችግሩ እስከምን ደረጃ እንደሆነ፣ እንዴት ስር እንደሰደደ እናንተም ስታነሱት ነበር ቀደም ብላችሁና አሁን በሀገር አቀፍ ደረጃ የተጀመሩ እንቅስቃሴዎች፣ ንቅናቄዎች፣ ዘመቻ አለ። የፊታችንን እሁድም በአንድ ጀንበር ለዚህ ስራ መተግበሪያ የሚሆን 50 ሚሊዮን ብር ለማሰባሰብ የተዘጋጀ መርሃ ግብር አለ። በዚህ ውስጥ ማህበረሰቡ እንዴት ነው ንቁ ተሳታፊ መሆን የሚችለው? ከየቱ ጋስ ነው ችግሩን አውቆ ለውጥ ወደ ለውጥ መራመድ የሚጀምረው የሚለውን እስቲ አቶ ወንዳዩ።
በጣም ጥሩ። እንግዲህ መጸዳጃ ቤትን መሰራት በሚገባቸው ቦታዎች ላይ ማስቀመጥ እና ለህብረተሰቡ ተደራሽ ማድረግ ያው ከጤንነት አንጻር ያለውን ጠቀሜታ አይተናል። ስለዚህ ሁሉም የማህበረሰብ አካል እኔም ጨምሮ፣ እኔ እንደ አንድ ባለሙያ ነኝ። ስለዚህ እንደ አንድ ባለሙያ እንደሚመለከተው የማህበረሰቤንና የህዝቤን ጤንነት ተሻሽሎ ማየት የእኔ ህልሜ ነው ማለት ነው። እንደ አንድ መንግስት ሰራተኛ የራሴ ፍላጎት አለኝ። ግን እንደ አንድ ሰው ደግሞ እንደ አንድ ዜጋ ህብረተሰባችን ከዚህ ችግር እንዲላቀቅ ችግሩን ስለማቀው በየቀኑ በዚህ ላይ በ research ኦች ላይ በጥናቶች ላይ በችግሩ ዙሪያ ስለምሰራ ተለውጦ ማየትን ፈልጋለሁ ማለት ነው። በጣም እፈልጋለሁ። ይሄ ፕሮግራም ሲጀመር በዋናነት የጤናው ሴክተር ነው የተደሰተው። ምክንያቱም load ኡ ያለው ጤና ሴክተር ላይ ነው። ይሄ የህዝባችን የእያንዳንዱ ዜጋ ጤንነት ነው። ይሄ ንቅናቄ ማለት የእናቶችና ህጻናትን ሞት መቀነስ ነው። ከምንም ነገር ጋር አይገናኝምና almost ጤና ነው ማለት ይቻላል። ጤናን መጠበቅና መሰልጠን ነው። ስለዚህ እያንዳንዱ ዜጋ እኔን ጨምሮ እኔም እሳተፋለሁ በሚደረገው ቴሌቶን ላይ ተሳትፎ ገቢውን contribute ወይንም ደግሞ የራሱን አስተዋጽኦ ቢያደርግ የሚል ምክር ሀሳብ ለማቅረብ ነው። ምክንያቱም የምናዋጣው ዞሮ ዞሮ ለራሳችን ነው። ምናልባት መንገድ ላይ ስንሄድ መጸዳዳት ቢያስፈልገን ጎራ ብለን የምንጸዳዳበት መጸዳጃ ቤት እንዲሰራ ነው፣ ለሌላ ጉዳይ አይደለም። ስለዚህ ሁሉም ማህበረሰብ በዚህ ቴሌቶን ላይ በተለያዩ እንትን ላይ በመሳተፍ እንዲሰራና even ባለሀብቶች ዲዛይኑ ወስደው የቻሉትን፣ ለምሳሌ አንድ ባለሀብት 2 ሰራለሁ ሊል ይችላል፣ 10 ሰራለሁ ሊል ይችላል። ቦታዎችንና የሚሰራበትን ቦታ ወስዶ መስራት፣ ድርጅቶች ደግሞ ከራሳቸው በመነሳት ከግቢያቸው ተነስተው ግቢያቸውን አዘምነው አረንጓዴና ጽዱ አድርገው አካባቢያቸውን ማዘመን ማስተባበርና አገራዊ ላይ ደግሞ መሳተፍ ያስፈልጋቸዋል። ዞሮ ዞሮ ለራሳችን ነው፣ ራሳችን እናወጣና በጋራ የምንጠቀምበት ነውና ሁሉም የቻለውን ያክል ቢሳተፍ እላለሁ እንደ አንድ ባለሙያ።
ግዴታ አድርገንም መውሰድ ያለብን ነው የሚመስለኝ። አቶ መሀመድ ቀደም ሲል ስለ መዘመን ስለ ስልጣኔ ስታነሳ ነበር ሀሳቡ እንደ አጋጣሚ አቶ ወንድም ተካም ጨምረውበታል። ሰልጥነናል ወይ ደግሞ ዘምነናል ማለት እንደው በዚህ ዘመን ስለ ቆሻሻ ስለ ንጽህና እንደው አጀንዳ አድርገን ማውራት ራሱ አያሳፍርም ወይ? እንዴት እንውጣ ከዚህ ችግር ውስጥ?
መጀመሪያ እኔ ይሄ ዘመናዊነትና ዘመናዊ ባህላዊ የሚለው ነገር አልስማማም። እኔ ይሄ ባህላዊነት የዘመናዊነት አባት ነው የሚል ፍልስፍና ማስተሳሰብም ነው ያለኝ። ግን ምንድነው የነበረንን ራሱ ብናድሰው ማለት እኛ እኮ ጽዱ መሆን ባለን ነገር ጽዱ ነበር አይደል? በእንዶድ የምናጥብ፣ ወንዝ ወርደን የምናጥብ፣ ቤታችንን በተለያየ መንገድ የምናስውብ፣ እንስሳዎቻችንም ጋር የምንገናኝ ነበር። ግን ከተሞቻችን ጋር ስንመጣ ዘመንን ብለን ስንል ዘመናዊነቱን የሚፈልገውን ሙሉውን ነገር አንወስደው። ልክ አሁን ቤት ስንሰራ፣ ሆቴሎች ስንገነባ፣ አገልግሎት ሰጪ ተቋማት ስንሰራ ምናምን ይሄ በደንብ የማስተዋልና ባለን ነገር ደግሞ በአግባቡ የመጠቀም ነገር ይጎለናል።
ግን አሁን ይሄ ዘመቻ እና ዘመናዊነትን ስናገናኘው ማስተዋል ማስተንተን ይፈልግ። አንድ ነገር ለምንድን ነው እኔ አንድ ነገር ላይ የምሳተፈው? ጽዱ ጎዳና ኑሮ በጤናን ለምንድን ነው የምንሳተፈው? ለምንድን ነው ተሳተፉ የምንለው? እንዴ ለራስ ቅድም ሁለታችንም ከኢትዮጵያ ውጪ አንዳንዴ ስትሄጂ ለምሳሌ አገሮች ስንጎበኝ ምናምን የመጀመሪያ የሚያደርጉልሽ ምንድን ነው? ከአንድ ቦታ ወደ አንድ ቦታ ይወስዱሽና መታጠቢያ ቤት ትፈልጋላችሁ ብለው ይወስዱናል። ልክ ስንገባ ደስ ይላል። መታጠቢያ ቤታቸው ውጡ ውጡ አይልም፣ ያስቀናል፣ ክብር ይጠብቃል አደለ? መታጠቢያው ጀምሮ ምናምን እንደሱ እንመኛለን። እንደሱ መሆን አለበት፣ ከዛም በላይ መሆን አለበት። ለምን እኛ የሃይማኖት ሰዎች ነን። ሃይማኖቶቻችን ፈጣሪያችን ጋር ስንሄድ ለመስገድ ለመጸለይ ስንል ተጣጥበን የምናረጋቸው ነገሮች ሁሉ ከዛ ደግሞ መንገድ ላይ ቅድም አሁን እኔም እሱም እኩል ነው አይደል? መታጠቢያ ቤት ፈለግን እዚህ ከመግባታችን በፊት እኔም ሮጥኩኝ፣ እሱም እሱ አንደኛ ፎቅ አገኘ፣ እኔ እዚሁ አገኘ። ስለዚህ መኖራቸውን ሳይናደራረጉ ያለ የወንድ የሴት ውስጥ ሲገባ እኛም አጠቃቀማችን እኛም ተጠቅመን ከጨረስን በኋላ ለሌላው ተገልጋይ ምቹ አድርገን መሄድ ዘመናዊነት ሲባል ግን አሁን ጽዱ ጎዳናና ይሄ ኑሯችንን ጤናማ ማድረግ የምር መዘመን ነው። የምር ለራሳችን ነው። ጤናችንን አንድ ችግኝ ስንተክል፣ አንድ ዛፍ ሲበቅል ሳምባዬን ነው የተከልኩት፣ ለቀጣይ ትውልድ ሳምባ ነው፣ መተንፈሻዬን ነው፣ ህይወቴን ነው። ወደዚህ ስትመጪ፣ ይሄን ተራራ ስትወጪ፣ አተነፋፈስሽ ሲስተካከል፣ አየሩን ስታዩ፣ ተፈጥሮን ስንንከባከብ ተፈጥሮ የዋለልንን ውለታ ለመመለስ ነው። የምተነፍሰውን አየር ኪራይ ክፈል ብባል አልችለውም። ኮቪድ መጥቶ እኮ ለ10 ደቂቃ 500ና 600 ሺህ ብር ተከፈለ እኮ በ compressor ለመተንፈስ። ስለዚህ እድሜ ልክ ብንከፍልስ እንችለዋለን? የአፈርን ውለታ እንመልሳለን። የአፈር የህይወታችን ብናኝ ነው። የራሳችን የአካላችን ብናኝ ነው። ተፈጥሮ እኔ ነኝ፣ አንቺ ነሽ፣ እሱ ነው። ስለዚህ የተፈጥሮን ውለታ አለብንና ተፈጥሯዊ ሰው ዘመናዊነት ማለት ተፈጥሮ ጋር ሳይጣላ፣ ከተፈጥሮ ጋር ተከባብሮ፣ ተፈጥሮን ሳይጎዳ ለቀጣይ ትውልድ ማስተላለፍ ነው። እድል ነው። አሁን እኛ አንድ ሽንት 50 ሚሊዮን ብር አንድ ሰው ሊሰጥ ይችላል፣ ግን ልክ አይደለም አስተሳሰቡ። ለምንድን ነው የሚገነባልን? ለምንድን ነው የማንገነባው? ኢትዮጵያ ውስጥ 100 ሚሊየን ሰው አለ ሲባል ከ100 ሚሊየን ሰው 50 ሚሊየን ብር ስንሰበስብ የሂሳብ ሰዎች በጣም ትንሽ percent ነው፣ ትንሹ እጅ ነው። ሁላችንም ብናዋጣ ለምሳሌ አንዳንድ ሺህ ብር 50,000 ሰዎች ቢያዋጡ አለቀ። የአንድ ቀበሌ ሰው የማይሞላ ማለት ነው። ስለዚህ እድል ነው፣ መታደል ነው ትልቁ። በእኔ እምነት ሰደቀተል ጃሪያ የሚባል ነገር አለ። ሰደቀተል ጃሪያ ማለት አንድ ሰው በህይወት እያለ የሰራው በጎ ነገር፣ ማህበረሰብን የሚጠቅም ነገር ቢሰራ፣ ውሃ ቢቆፍር፣ ዛፍ ቢተክል፣ ትምህርት ቤት ቢሰራ፣ ጤና ጣቢያ ቢሰራ፣ መጸዳጃ ቤት ቢያሰራ፣ በዛ ነገር ሰው በተጠቀመ ቁጥር እሱ ሞቶም አጅሩና ምንዳው ማርኩ ይቀጥልለታል። በህይወት እያለ ብቻ አይደለም። አሁን አንድ ሽንት ቤት እኔ ብሰራ፣ አንድ መጸዳጃ ቤት እኔ ብሰራ፣ እዛ መጸዳጃ ቤት ውስጥ ሰው ገብቶ ውጥር አድርጎት ሸንቶ ኡፍ ይሄን የሰራው አላህ በእግዚአብሔር ይባርከው ሲል እኔ ብሞትም ማርኩ ይቀጥልልኛል። ስለዚህ ለሰዎች ደስታ፣ ለሰዎች እፎይታ፣ ለሰዎች እርካታ፣ ለሰዎች ክብር መጠበቅ፣ ለሰዎች ሰብአዊ ግንኙነቱ መስተካከል፣ እንደው ገበና መሸፋፈን የሚለው ቃል ደስ ይለኝ። በተለይ ሴት እህቶቻችን መንገድ ላይ አንዳንድ መጸዳጃ ቤቶች አሁን ወንዶቹ ብዙ ቦታዎች ወንዶቹ ቆመው እንዲሸኑ ባሊም ምንም ምንም ይደረጋል። ግን የት እናንተ የት ትሄዳላችሁ? አለባበሳችሁም biologically ም አይመችም። ስለዚህ ይሄ በጣም እንትኑ ግንኙነቱ ሰውና ተፈጥሮን ማስታረቁ በጣም ከፍተኛ እድል ነውና በልጆቻችን ስም ለምሳሌ እኔም ደስ አንድ ቤተሰብ ልጅ እኔ አሁን ለልጆቼ ይኸው ባንቺ ስም ይሄ ይሆናል፣ ይሄው እዩ፣ ይሄ እያልኩ እየነገርኳቸው ነው። የዛሬ 10 ዓመት ስታድጊ፣ የዛሬ 20 ዓመት ስታድጊ የምትኮሪበት ስራሽ ነው። ሌላም ማህበራዊ ስራ ላይ መሳተፍ አለባቸው። ግን ይሄኛው ልጆቻችንን ማሳተፍ፣ ቤተሰቦቻችንን ማሳተፍ፣ ቤት ያሉትን ሰዎች ማሳተፍና ማህበረሰቡ ሁሉ ከተሳተፈበት በጣም በፍጥነት አልቆ ሌላ ማህበራዊ ችግር የምንቀርፍበትና ይሄ ደግሞ የእኛ ዘመን ትልቁ አሻራ ነው የሚሆነው።
መልካም መልካም፣ እንመለስበታለን። አሁንም ደዋይ መስመር ላይ ስላሉን ሀሳባቸውን እንጋራ። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል?
ተስፋዬ እባላለሁ ከቡራዩ።
መልካም አቶ ተስፋዬ ሀሳቦት መቀጠል ይችላሉ።
እሺ፣ በጣም ወቅታዊ ነውና በእውነት ደስ የሚል ነው። እኔ በአጋጣሚ 4 ኪሎ ነው ያደግኩኝና ስለ 4 ኪሎ ባወራ ደስ ይለኛል። በዛ አካባቢ ድሮ ዘመኑ ገና የዛሬ 50 ዓመት በፊት በመንግስት የተሰሩ ብዙ ሽንት ቤቶች ነበሩ በዛን ዘመን እና ጥሩ ነገር ነበረ። የጽዳት ቢሮ ነበረ። ማንም በየቦታ አይሸናም። ጽዳት ቢሮ እየዞረ ይከታተላል። ሽንት የሚሸናውን ሰው ይቀጣል ወስዶ አለ። የራሱን የቻለ ፍርድ ቤት ነበረው። ጽዳት ራሱን የቻለ ፍርድ ቤት ነበረው በየወረዳው በዘመን ኃይለ ሥላሴ ያን ሁሉ ነው ያሳለፍነው። በዛን ዘመን እንዲህ የነበረውን አሁን የኛ እድገት እንዴት አድርጎ ነው ወደ ኋላ የተመለሰ? እንዴት ነው ስልጣኔ ወደ ኋላ ተመልሶ የዛሬ 50 ዓመት የነበረውን እንደገና ወደ ኋላ ተመልሰን በየመንገዱ መሽናት ምናምን ነው። ምክንያቱም ምንድን ነው ይሄ ለዚህ ነው ምክንያት ሆነው መሬት መሸጥ ነው። መንግስት 83 ዓመት ወዲህ መንግስት መሬት መሸጥ ነው እንጂ ስለ ሰው ጤንነት፣ ስለ ሰው ምንነት አልተረዳውም። እና በዘመኑ እንዲህ ነበርና አሁን እንዴት እንደዚህ ሆነ የምለው ነው በጣም የሚያሳዝነኝ። ሌላው አሁን በአዲስ አበባ ብቻ ባይሆንና አካባቢውን በሚዳሰስ ደህና ነው። ለምሳሌ የተለያየ በመንግስት ደረጃ የሚሰሩ አንዳንድ እንትኖች አሉ፣ እነዚህ shed ኦች አሉ። Shed ይሰራል። Shed ኡ ተሰርቶ ለምግብ ቤት፣ ለቁርስ ቤት፣ ለምን ቤት ለምን ቤት ተብሎ ይሰራል። ነገር ግን ሽንት ቤት የለውም። እንግዲህ የሰራው መንግስት ነው። ያን ሽንት ቤት የለውም፣ ግን ሰው ያን እዛ ቦታ ላይ ተሰጥቷቸዋል፣ ይነግዱበታል። ከዛ ሌላ ቦታ ሄዶ ወይም እዛ ጓሮ ሄዶ ሽንት ይሸናል። ይሄም አንዱ ጉድለት አለው። ለምሳሌ አሁን ቡራዩ ያለው እና ቡራዩ አሁን በብዛት ሽንት ቤት ባል ነገር በአጠቃላይ ስሙም የለም፣ ምንም እንትን የለም። ሆቴልም አይፈተሽም፣ በቃ ሬስቶራንቶች አይፈተሹም። በቃ እያንዳንዱ በቃ ዝም ብሎ ብቻ መሬት መሸጥ ብቻ ነው። ሌላ ምንድን ነው ያለው ስልጣኔ በአሁኑ ሰዓት መሬት መሸጥና ገንዘብ መሰብሰብ ብቻ እንጂ ለሰው ማሰብ የለም። ስልጣኔው ዋጋ የለው፣ ምንም የለውም። እንደው በቃ አንዳንድ ጊዜ ባካችሁ እንደው አሁን ሀገራችን እየጸዳች እንዲህ የሆነች ባለችበት ጊዜ እንደው በቃ ማዘመኑ ቢቀጥል እንደው ምን አለበት? እንደው ምን አለበት? እውነቴን ነው። ሰው የሚጠላ ከሆነ፣ ይሄንን እድገታችን የሚጠላ ከሆነ እኔ እንጃ ኢትዮጵያዊ አይደለም። ስለዚህ ለማንኛውም በዚህ እንቀጥላለን፣ ሁላችን እንሳተፋለን።
መልካም።
አመሰግናለሁ።
እኛም በጣም እናመሰግናለን አቶ ተስፋዬ። በጣም ቆንጆ ሀሳብ ነው ያነሱት አቶ ወንዳዮ። ቀደም ሲል እንግዲህ ብዙ ሀሳቦችን አንስተናል። በተለይ የመጸዳጃ ቤትን ጉዳይ ነው በብዛት እያየን ያለ ነው። የሌሎችስ ቆሻሻዎችን እንዴት ነው ማስወገድ ያለብን የሚለውንም ሀሳብ እናየዋለን። ነገር ግን ምንድን ነው አሁን ደዋዮቻችን ቅድም ሲያነሱ የነበሩት አንድ እጥረት አለ፣ እውነት ነው። የተደራሽ መሆን የመጸዳጃ ቤቶች በቂ አለመሆን አለ። ግን ደግሞ አሁን በንቅናቄው መጸዳጃ ቤቶች ሲሰሩት እንዴት ነው መጠቀም ያለብን የሚለው መጀመሪያ ላይ ቅድም ያነሳናቸው የግንዛቤ እጥረት ያልናቸውን ችግሮች እንዴት ነው ከወዲሁ መቅረፍ የምንችለው? ከማንስ ምን ይጠበቃል? እዚህ ላይ ከተሰሩ በኋላ በአግባቡ ማንጠቀም ከሆነ ያው ችግሩ ሊቀጥል ስለሚችል ማለት ነው።
ጥሩ፣ እንግዲህ ጽዱ ኢትዮጵያ፣ በነገራችን ላይ ጽዱ ጎዳና ኑሮ በጤና ወይንም ደግሞ አጠቃላይ ጽዱ ኢትዮጵያ ነው። ጽዱ ኢትዮጵያ መርሃ ግብር ነው። ስለዚህ ጽዱ ኢትዮጵያ አዲስ አበባ ላይ ነው የተጀመረው። አሁን ግን በሚቀጥለው ጊዜያት በሁሉም ክልሎች ላይ ይስፋፋል። Already በ pilot ደረጃ የተጀመሩ ወረዳዎች አሉ። ጤና ሚኒስቴር እንደ 50 ወረዳዎች ላይ በፓይለት ደረጃ አስጀምሮ ውጤቱን እየተጠባበቀ ነው ማለት ነው። ስለዚህ ሁሉንም ሴክተሮች በማስተባበር ያን እየተጠባበቀ ነው። ስለዚህ ጽዱ ኢትዮጵያ ሲባል component ኦች ወይንም ደግሞ በውስጡ የሚይዛቸው ጉዳዮች አሉ። ለምሳሌ አንደኛው component ምንድን ነው? Infrastructure ይባላል። Infrastructure ማለት ይሄ መሰረተ ልማት። ሁለተኛው component ደግሞ social behavioral change ወይንም ደግሞ ስር ነቀል የባህሪ ለውጥን ማምጣት የሚባልና enabling environment መፍጠር፣ አስቻይ ሁኔታዎችን መፍጠር፣ ሶስት component ኦች ወይንም ይዘቶች ነው የሚባለው፣ እሱ አለው። የመጀመሪያውን እንግዲህ ስናይ አንቺ ባነሳሽው መጸዳጃ ቤቶች እጥረቶች አሉ። ያው እጥረቶች ስላሉ ከዚህ በኋላ ያው እጥረቶቹ ይቀረፋሉ ብዬ አስባለሁ እንደ አንድ ዜጋ። ምክንያቱም ህብረተሰባችን በእርግጠኝነት እንደሚደግፍ ይሄን ንቅናቄ አልጠራጠርም። ምክንያቱም የራሱ ጤና ነው፣ የራሱ ክብር ነው። በእርግጠኝነት ይደግፋል ብዬ በማመን በርካታ መጸዳጃ ቤቶች መሰራት በሚገባቸው በገበያ ቦታዎች፣ በመንገድ ላይ እና የሃይማኖት ተቋማት አካባቢ፣ ለምሳሌ ክብረ በዓል በሚኖርበት ጊዜ እዛ ቦታ ላይ ሄደው የሚጠቀሙበት መጸዳጃ ቤት ያስፈልጋል። ንግስ ለምሳሌ በኦርቶዶክስ ሃይማኖት የተለያዩ ገዳማት ላይ ንግሶች አሉ። እዛ አካባቢ የመጸዳጃ ቤቶች እጥረት አለ። ስለዚህ ህብረተሰቡ ይገደዳል ሜዳ ላይ ለመሽናትና ለመጸዳዳት። ያን ነገሮችን ለማስተካከል ጤና ሚኒስቴር የሞከረው ነገሮች አሉ። አንዳንድ ገዳማት ላይ የተወሰነ መጸዳጃ ቤቶችን የመስራት፣ አጋር አካላትን አስተባብሮ የመስራት ሁኔታዎች አሉ። እንግዲህ በዚህኛው መጸዳጃ ቤቶች ከተሰሩ በኋላ ህብረተሰቡ ያው በአግባቡ እንዴት ይጠቀማል ለሚለው፣ መጸዳጃ ቤቶቹ ራሱ የህዝብ መጸዳጃ ቤቶች የገቢ ማስገኛ ናቸው። የገቢ ማስገኛ ናቸው። ስለዚህ management ሞዴሎች አሉ። አንዱ የጥቃቅንና አነስተኛን በማደራጀት የስራ እድል፣ አንድም የስራ እድል ነው። ሁለተኛ ደግሞ ዘላቂነቱን በጠበቀ መልኩ የማስቀጠል ሁኔታ አለ ማለት ነው። ስለዚህ በየጊዜው የማጽዳት፣ በየጊዜው maintenance ወይንም ደግሞ ጥገናዎችን በማድረግ መጸዳጃ ቤቱ ለረዥም ጊዜ እንዲያገለግል የማድረግና ለራሳቸውም ደግሞ እነዚህ ማህበራት ለራሳቸው ገቢ አግኝተው እንደገናም አጠራቅመው ሌላ መጸዳጃ ቤት በሌላ ቦታ የሚሰሩበት ልምድ አለን። ስለዚህ ይሄን ልምድ በዚህ እንትን ላይ ማዋል ይቻላል ማለት ነው። በዚህ ንቅናቄ ላይ አውለን የተሳካ ማድረግ ይቻላል። እንግዲህ component ኦቹ እንዳልኩሽ infrastructure ኡ በዚህ ልክ ይስፋፋል። Infrastructure ወይንም መሰረተ ልማቱ በዚህ ልክ እንደሚስፋፋ እርግጠኛ ነን። ሌላ የግንዛቤ ጉዳይ ጤና ሚኒስቴር structure አለው ወይም መዋቅሩ እስከ ታች እስከ ቀበሌ ድረስ አለው። ጤና ኤክስቴንሽኖች አሉ። ሁለት ሁለት ጤና ኤክስቴንሽን በየቀበሌው አለ። በአምስት ቀበሌ አንድ ጤና ጣቢያ አለ። በዛ ጤና ጣቢያ ስር ደግሞ የጤና ባለሙያዎች አሉ። ስለዚህ እነዚህ ጤና ባለሙያዎች ለእያንዳንዱ ቀበሌ ይመደባሉ ማለት ነው። እያንዳንዱ ጤና ኤክስቴንሽንን እንዲደግፉ የሚመደቡበት አሰራር አለ። እነዛ ባለሙያዎችና ጤና ኤክስቴንሽኖች ቀበሌዎችን በማንቃት፣ በማስተማር፣ ቤት ለቤት ሄዶ በማስተማር የህብረተሰቡን ግንዛቤ የሚለውጡበት ሁኔታ እንዲፈጠር ይሄን ስራዎችን እናጠናክራለን። በጤና በኩል already ወስደነዋል። ክብርት ሚኒስተራችን ዶክተር መቅደስ ዳባ ይሄ ጽዱ ኢትዮጵያን ወስደው ካስጀመሩ ሴክተሮች መካከል አንዷ ናቸው። በእርግጥ ጽዱ ኢትዮጵያ የሚመራው ያው በጤና ሚኒስቴር ይመራ። ምክንያቱም ይሄ የጤና ሚኒስቴር ጉዳይ ነው። ጤና ሚኒስቴር ሁሉንም ሴክተሮች ያስተባብራል። ክብርት ሚኒስተራችን በአዲስ አበባ ሁለት ጤና ተቋማት ላይ ጀምረዋል። ከጤና ተቋም ከራስ ነው የሚነሳው በሚል በአለርት ሆስፒታልና ቅዱስ ጴጥሮስ ሆስፒታል ላይ ተጀምረዋል። ስለዚህ በ2 ወር በ3 ወር ጊዜ ውስጥ በእርግጠኝነት ሞዴል፣ አረንጓዴ፣ ለተገልጋዮች ምቹ፣ ለሐኪሞች ምቹ፣ ለታማሚዎች ምቹ እና የተሟላ ደረጃውን የጠበቀ ጤና ተቋም በአጭር ጊዜ ውስጥ እንደምናሳይ ባለሙሉ ተስፋ ነን። ስራዎችን ጀምረናል። Already maintenance ወይንም ጥገና ስራዎች ተጀምረዋል። ቀለም የመቀባት ስራዎች ተጀምረዋል ማለት ነው። በዚህ ልክ አስጀምረዋል። ግንዛቤውን ግን በሚዲያ የሚዲያ campaign ኦችን በማድረግ ግንዛቤዎችን ማጠናከር፣ በራሳችን structure ደግሞ እንደዚሁ ማጠናከር ይጠበቅብናል ብዬ አስባለሁ።
በጣም ቆንጆ አቶ መሀመድ፣ የግንዛቤን ጉዳይ በጣም ደጋግሜ የማነሳው ያው ይሄ ነውር ነው ብለን እንድንወስደውም ስለምፈልግ ነው። ለምሳሌ አንዳንድ ቦታ ላይ መጸዳጃ ቤቶች እያሉም በጎን ደግሞ ውጭ ለመጸዳዳት አይነት አለ። ለምሳሌ ደግሞ የአገልግሎት የሚሰጡ ተቋማትን ማየት እንችላለን። ሆቴሎችን፣ ሬስቶራንቶችን ምን ያክል በራቸው ክፍት ነው? አሁን ለምሳሌ መንገድ ላይ እየሄደ አንድ ሰው ጎራ ብሎ ቢጠቀም ምንድን ነው ችግሩ? እንደዛ አይነት እንትንስ ትኩረትስ ለመጸዳጃ ቤት የሰጠ ነው ብለህ ቅድም እንደ ችግር ያነሳውም ስላለ እነዚህ ነገሮች እንዴት ነው በቀላሉ መቅረፍ የምንችለው?
የመጀመሪያው ማመን ነው፣ መተማመን። በቃ አገልግሎት ሰጪ ተቋማት ተገልጋያቸው ከበላ
ባይበላ ሲሄዱ መንገድ ላይ እየሄደ
እንደው የመጀመሪያው ከበላ ከጠጣ ያስፈልገዋል። አብዛኛው እኮ ምግብ ቤት በልተሽ ጠጥተሽ መጸዳጃ ቤት ባትሄጂ እመክርሻለሁ። ለምን የበላሹን ይጣላሻል። እዛም የሚሰጥሽ አገልግሎት ይሄኛውን ይቃረነዋል። ጽዱ የሚለው ቃል አሁን መያዝ ያለብን ንጹህ፣ ጽዱ፣ ለጤና ተስማሚ የሚለው ምግቡ ለጤና ሊስማማ ይችላል። ከዛ እጅ መታጠብ ግን እጅ መታጠቢያው ቦታ ግን ፋላ ይቃረናል። እንዴት እንደሚሄድ ግራ ቅድም ነው ትኩረት ሲባል አንድ ሬስቶራንት ወይም አንድ አገልግሎት መስጫ ተቋም ለምኑ ነው ትኩረት እየሰጠ ያለው? ፊት ለፊት ለሚታየው ወንበርና ጠረጴዛ ነው። እሱ ሰው ድንጋይ ላይ የሚቀመጥ ግን አያስፈልገውም እያልኩ አይደለም። ግን ምግቡ ለሚሰራበት kitchen ና ለጽዳቱ የሚሰጠው ነገር ይሄ በሕግ በነገራችን ላይ የአዲስ አበባ ጤና ቢሮ አዲስ አበባ ውስጥ አያለሁ። ሁሉም ሆቴሎች መጸዳጃ ቤት መስጠት ግዴታ ነው። በሕግ እኮ ክልክል ነው ማለት አይችሉም። ይሄ የሚቆልፉት ትልልቅ ቁልፍ ምናምን ያዝናናል። አንዳንዴ አቆላለፋቸው ራሱ ሌላ በጣም ከባድ ነገር መጸዳጃ ቤት አይመስልም። እነሱ በመረጃ እንደገና ደግሞ በሕግና በስርዓት ይስተካከላል። ግን ራሱ ጽዳቱ በቃ አስተሳሰቡ መቀየር አለበት። ለእኔ ለኑሮዬ አስፈላጊው ቦታ ነው ብሎ ማመን፣ ቆሻሻ ነው የሚለው እሳቤ በጣም ልክ ስላልሆነ፣ ከዛ ደግሞ አገልግሎት ልክ አሁን ይሄ መጸዳጃ ቤቶቹን ከተሰሩ በኋላ ወጣቶች እንዲያስተዳድሯቸው የስራ እድል ፈጠራ እንዲሆን ብቻ ሳይሆን ንጹህ እዛ መጸዳጃ ቤት መኖሩን እስካናቅ ድረስ ቆመን መሆን አለበት። ከዛ ደግሞ አብሮ አገልግሎት መስጠት አለበት። ማስታወቂያዎች ውስጥ ሲገባ ፊት ለፊት የሚቀያየሩ ስለ ውሃ አጠቃቀም፣ ውሃ መቆጠብ፣ ውሃ አለማባከን፣ መጸዳጃ ቤት ማለት ስለ ጤና ለምን 15 ደቂቃ ወይ 10 ደቂቃ በተመስጦ ታገኘዋለች ሰውየውን። ለምን wall ኡን በሩን ትልቅ ትምህርት ቤት አላረገውም? መጸዳጃ ቤቱን ሰራሁት። መጸዳጃ ቤቱን ማጽዳት ብቻ አይደለም፣ የመጸዳጃ ቤቱ ግድግዳ ለምን ዲጂታል ማስታወቂያ አይሆንም? ለምን ጋዜጣ አይሆንም? ለምን መጽሐፍ አይሆንም? የሚቀያየር ቦርድ ሆኖ black board ሆኖ መልእክቶች ለምን አይጻፉበትም? አሁን መዘመን ማለት ይሄ ነው። ጥቅሶች፣ የተለያዩ የመጸዳጃ ቤት ጥቅሶችን እንሰበስብ ነበር አንድ ሰሞን። በጣም funny funny ጥቅሶች አሉ። ግን እነሱ ስድድቡ ብሽሽቁ ሳይሆን ህይወታችንን የሚያቀኑ፣ የሚያርቁ፣ የሚያስተካክሉ ውጫቸው digitally ተደርጎ ማስታወቂያዎች የተቋማት፣ የድርጅቶች፣ የጽዳት አገልግሎት የሚሰጡ ተቋማት እራሳቸው ተቋም መሆን ራሱ ሁለንተናዊ ጉዳዮችን የሚሰጡ መሆን አለባቸው። ትምህርት ቤቶች አካባቢ በጣም ፋሽን መሆን አለበት። ፋሽን የሚለው ነገር ወደ passion ሲያድግና ወደ ውስጥ እንዲጋባ መሆን ትምህርት ቤቶች አካባቢ ያሉ መጸዳጃ ቤቶችን ለምንድን ነው ትምህርት ቤት የመጸዳጃ ቤትና የትምህርት ቤት ጽዳት የሚቀጠረው? እኔ ሁሌ ይነደኛል። በቃ የአንድ ክፍል ተማሪዎች ክፍላቸውን አምስቱ ልጆች ሰኞ ካጸዱ ክፍል ውስጥ 30 ልጅ ካለ ሳይደርሰው እኮ ያልቃል።
በዛውም ልምዱን
ይለምዱታል፣ ያጸዳል። Toilet በሳምንት አንድ ቀን አንድ ክፍል ቢያጸዳ በአመት አይደርሳቸውም። በአመት ሳይደርሰው ተማሪ ያልቃል። ስለዚህ እሳ ሞክረን ነበር አንድ ሁለት ትምህርት ቤቶች ተማሪዎች ክፍላቸውን አጸድተው ውድድር እንዲኖር፣ ክፍሉን በደንብ ያጸዳ A ክፍል፣ B ክፍል፣ ሀ ክፍል፣ ለ ክፍል በማፎካከር እነዚህ አገልግሎት መስጫ እነዚህ የጽዱ ጎዳና ኑሮ በጤና ፕሮጀክት የሚከፍታቸው መጸዳጃ ቤቶች እርስ በርሳቸው መወዳደር አለባቸው። የ best በጥሩ ሁኔታ ተንከባክቦ የያዘ መሸለም አለበት፣ ያልያዘ መቀማት አለበት። ለምን ከዚህ ቀደም በመጠኑም ቢሆን የተወሰኑ ቦታዎች ላይ መጸዳጃ ቤቶቹ ተገንብተው ነበር። በጣም ልክ አልነበሩም። መጥቀሱ አያስፈልግም። ቦታዎቹ ደስ የሚል ለዛ እና መዓዛ አልነበራቸው። ስለዚህ አሁን አካባቢዎቹን environment ኡ ጋር የተዋሃዱ መሆን አለባቸው። ይሄ ሁሉ ሲሆን ግን አሁንም መገንባቱ እንዳያመልጠን። እኔ ምለው ምንድን ነው፣ እድል የምር አንዳንድ ጊዜ ሰደቃ ላይ መሳተፍ ወይም በጎ ስራ ላይ መሳተፍ፣ ቅን ስራ ላይ መሳተፍ፣ አሪፍ ሀሳብ ላይ መሳተፍ፣ ምርጥ ሀሳብን አሪፍ ሀሳብን ማፋፋት አራድነት ነው፣ ዘመናዊነት ነው፣ በጎነት ነው፣ ጽድቅ ስራ ነው። ኩላሊቱን የሚያመው ሰው፣ የፊኛ ኢንፌክሽን ያለበት ሰው፣ ቶሎ ቶሎ መጸዳዳት ግዴታ የሆነ ሰው፣ ምግብ ያልተስማማው ሰው፣ ሆዱን ትንሽ ያዝ ያደረገው ሰው ይመርቀናል፣ እናድነዋለን። እህቶቻችን፣ እናቶቻችን፣ እምነት ቦታ ያሉ ግርግሮች፣ ነፍሰ ብዙ አይነት ሰው፣ እንግዳ፣ ለአገሩ እንግዳ ከተለያየ ቦታ መጥቶ የት እንደሚጸዳዳ የት እንደሚገባ የተደናገረው ሰው በጣም ደስ ይላል እኮ። እንደው ካሜራ ይዘን ምን ስንት አይነት ሰው መጣ። እኔ አንድ ብቻ መረጃ ልስጥ። አንዋር መስጊድ በኮቪድ ምክንያት ተዘጋ። መርካቶ አንዋር መስጊድ ተቆጥሮ ያውቃል። በቀን ከ40,000 በላይ ሰው አንዋር መስጊድ ይጸዳዳል። ሽንት ቤቱ ትልቁ የመስጊዱ ትልቁ አገልግሎት ሰጪ ከሰላቱ ቀጥሎ መጸዳጃ ቤቱ ነው። በኮቪድ ምክንያት ሲዘጋ መስጊዶች፣ እምነት ቦታዎች ሲዘጉ ብዙ ሰዎች ያሉት አንዋር በኒ የከተማ መሀል ኑር መስጊድ ይባላል ፒያሳ ያሉ ሰዎች የት እንጸዳዳ አሉ። ደነገጥን። እኛ የኮቪድ ኮሚቴ ነበርና አይታሰብም። ስለዚህ ልክ እንደዚህ የእምነት ሰዎች በየእምነት አጥቢያው እሁድ ዕለት ለምሳሌ ከጁማአ ያሁኑ ጁማአ ዛሬንም ጨምሮ በየመስጊዱ ጥሪ ቢደረግ፣ በየአብያተ ክርስቲያኑ በተለያዩ እምነት ቦታዎች ጥሪ ተደርጎ እኔ እሁድ ዕለት ብዙ መጸዳጃ ቤቶችን እንደምንሰራ ይሄ በዓለም አቀፍ ደረጃ ራሱ record የምንይዝበት እሳቤ ቢሆን ደስ ይላል። የኔ ዘመን በየዘመናችን ብዙ እድል ገና ነው። ኢትዮጵያ ከፍ ትላለች። ኢንሻአላህ ነገሮች ሁሉ ይስተካከላሉ። አሁን ያለውን ነገር ይሄ የሰው ልብስ የለበስን የሚመስለን ትንሽ እንዲህ ያለው ነገር ሁሉ ይጠፋል። ነገ ልጆቻችን ምን ሰርታችሁ ነበር ነው የሚሉን። እናንተ ፋሮች ይችን የመሰለች ከአፍሪካ አንደኛ በቅዱስ ቁርአን፣ በመጽሐፍ ቅዱስ፣ በሆሜር ተረት፣ በዓለም እሳቤ ሁሉ የተወራች ሁሉም የዓለም አስተሳሰብ ላይ የነበረች ውብ ቅዱስ ሀገር አግኝታችሁ ምን አረጋችሁበት አመለጣችሁ እንዳይሉ ነው።
ለትውልድ ጥያቄ መልስ ማዘጋጀት ያስፈልጋል። Thank you በጣም። አንድ ደዋይ እናስተናግድ። Hello።
Hello።
ጤና ይስጥልን።
ጤና ይስጥልኝ። ጤና ይስጥልኝ።
ማን እንበል፣ ከየት ነው?
አይሚዬ እንዴት ነሽ? አቶ ዳንደና ወልቀባ ከአምቦ ያው።
መልካም ይቀጥሉ።
እሺ አይሚዬ አመሰግናለሁ። በመጀመሪያ ደረጃ እኔ አድናቂሽ ነኝ። ለምን በጣም በሰከነ አማርኛ ሰውን በሚገባ እያንዳንዱ የምትናገሪያቸውን አማርኛዎች እኔ meaning ይሰጣለሁ። That means በቃ የበሰለ አማርኛ ማለት ነው።
በጣም አመሰግናለሁ። ሀሳቦትን ይቀጥሉ።
ሲቀጥል ደግሞ አቶ መሀመድም እንደዛው በሳል ሰውና በቃ full academy እንዳላቸው ነው የሚያሳየኝ ከሚናገሩት ነገር። እርሳቸውን አመሰግናለሁ። እንግዲህ ስለ ጽዳት ስናነሳ ጽዳት የሚጀምረው ከቤት ነው። ለምሳሌ ሰው ምን ይመስላል ይባላል። አንዳንድ ሰው ምን ይመስላል ኑሮውን ቤቱን ይመስላል የሚባል አባባሎች አሉ። ሰው ቤታችን አጽድተን ጥሩ መኝታ ላይ ጥሩ የጸዳ አንሶላ፣ ገላችን ታጥበን ጥሩ ልብስ የጸዳ ልብስ ስንለብስ ምን ያክል satisfied እንደምናደርገን እንግዲህ ለእያንዳንዳችን ምንም የሚነገር ነገር አይደለም፣ ይታወቃል። እና እንግዲህ ይሄን ካልኩ በኋላ ጽዳትን እኔ በሁለት አይነት መንገድ አያለው። አንደኛ ስለ ጽዳት ስናነሳ ህዝባችን ምንድነው የአካዳሚ እጥረት አለ። አንዳንድ ቦታ ላይ ለምሳሌ አካዳሚ እጥረት አለባቸው ሰዎች ስለ ጽዳት meaning ኡን ላያውቁ ይችላሉ። ይሄ ምናልባት እንግዲህ ወርዶ ማስተማሪን ነው የሚፈልገው ህብረተሰቡን ከቀበሌ ወርዶ የጽዳት ጥቅሙ ምንድን ነው የሚባለው ነገር እንግዲህ እንዳልኩሽ ከቤት ነው የምነሳ ብዬሻለሁ። ከቤት ወደ መጸዳጃ ቤት፣ ከመጸዳጃ ቤት ደግሞ ግቢ always በቃ እንትን ይመለከታል እና ህዝቡ ይሄ የአካዳሚ እጥረት ስላለ ህዝቡን ማስተማር ይፈልጋል። ቢያንስ እንደዚህ የቆዩ እናቶቻችን አባቶቻችን በቂ እንትን ስለሌላቸው ይሄን እንግዲህ ማስጨበጡ ግዴታ ይመስለኛል። ይሄን ካልኩ በኋላ ወደ ቀበሌ ቤት አካባቢ ስንሄድ ለምሳሌ በአንድ መጸዳጃ ቤት ብዙ ህዝብ በሚጠቀምበት ቦታ ያለው አንዳንድ ጊዜ ይሄ fair አይደለም። ምናልባት ይሄንን ለወደፊት ጥሩ ራዕይ ነው መንግስትም አሁን የነደፈው ብዬ ገምታለሁ። ያንን የመበተኑ የማስተካከሉ ጉዳይ እንግዲህ በሂደት የሚስተካከል ይሆናል ብዬ ገምታለሁ። ምናልባት አሁን ከተማ እያዘመን ስንሄድ ከተማውን master plan ኡን እየጠበቀ ሲሄድ ይሄ ነገር ይጠፋል ብዬ ገምታለሁ። ሌላው ምንድን ነው መሰለሽ፣ አቶ መሀመድ ቅድም ሲናገሩ feel ያደረኩት ነገር አለ። በጣም እኔ ውስጤ ያረካኝ አምቦ ላይ አንድ የሁሉ የሚባል ውሃ አለ፣ ወንዝ ነው፣ ህዝብ ከተማ መሀል ነው የሚያልፈው። ህዝቡ ደግሞ ተመልሶ ይጠቀማል። በጣም የሚገርምሽ ነገር ይጠቀማል። እዛ ላይ ምንድን ነው የሚደረገው? ቆሻሻ ይጣላል። ቆሻሻ ይጣላል። እንደዚህ የሞቱ አንዳንድ ነገሮች ይጣላል። ግን አሁን ይሄ fair አይደለም። ብዙ ጊዜ ነው ሚዲያ ላይ ያነሳለሁ። ምናልባት ይሄ የሚመለከተው አካል ቢያስተካክል የሚከለከሉበት means ቢፈጠር የሚል ነገር ነው። ውሃ ላይ መሽናት እንደተረገመ ነው የሚታየው። በተለይ የሸና ማነው የተኛ ውሃ ላይ ብሎ አቶ መሀመድ ቅድም ሲናገሩ በጣም ነው ደስ ያለኝ። ምክንያቱም ውሃና ሰው አንድ ነው። ውሃ ከሌለ እኛ መኖር አንችልም። እንግዲህ ያንን ነገር filter አድርጌ ነው እንግዲህ የምንጠቀመው። ደግሞ ምንድነው እዚህ ላይ አሁን በተለይ አሁን ህዝቡ ማስጨበጥ ነው እንግዲህ ማስተማር ነው የሚያስፈልግ። የምትጠቀመው ነገር ተመልሰ ለምግብ የምታውለው ነገር ላይ ቆሻሻ መጣል ማለት ምን ማለት ነው? በጣም አስደንጋጭ ነገር ነው፣ ወይ ደግሞ የሚያዛዝን ነገር ነው። እና ይህን እንግዲህ ምንድን ነው የሚፈልገው መሰለኝ ወርዶ ማስተማር ነው። ህዝቡ ወርዶ ማስተማር ቅድም ያልኩሽ እንግዲህ የአካዳሚ ጥራት አለ ብዬሻለሁ። ስለዚህ ይሄንን ህዝቡ በሚገባ ቋንቋ በቀበሌ፣ በገሬ፣ በዞን ህዝቡን እንዲማር ስለ ጽዳት ለምሳሌ እኛ አሁን ጽዳታችንን ለመጠበቅ ይሄን ያለማድረጋችን በትክክል አሁን ንጹህ ውሃ ብንጠጣ ባክት እንትን አይዘንም። ለምሳሌ አንቤባ አይዘንም። ራሳችን አጥፍተን እኮ ሐኪም ቤት ሄደን ራሳችን ባጠፋን እኮ ብዙ ብር እንከፍላለን። ይሄንን ነው እንግዲህ ህዝቡን ማስተማር የሚገባው።
መልካም አቶ ደንደና ሀሳቦትን ጠቅላላ ያርጉልን።
አሁን አዲስ አበባን ብቻ ሳይሆን always country በቃ አሁን ይሄ መውረድ አለበት። ጠቅላላ አገር ላይ ይሄ ወርዶ ህዝቡ የሚማርበት means መፍጠር፣ በጤና ጥበቃ ሚኒስቴሮች እነዚህ station ምናምን ብሎት ነገር ላይ አውርዶ እንዲያስተምሩ ማድረግ ይሄን ካረግ ከተማችን የጸዳ ይሆናል፣ ሀገራችን የጸዳ ይሆናል። እኛ ደግሞ ከበሽታ ነጻ እንሆናለን። አሁን እውነት ለመናገር ከሆነ ጥሩ ነገር ነው የተጀመረው በቃ እና እዚህ ላይ ቢሰራ ጥሩ ነው የሚል አስተያየት ለመስጠት ነው። አሜን። በጣም አመሰግናለሁ።
በጣም እናመሰግናለን እኛም ስላሳቡት። ያው ሰዓታችንም ሊገድበን ስለሆነ ወደ ማጠቃለያ ሀሳቦች ነው የምንሄደው። አቶ ወንዳየው፣ ጤና ሚኒስቴር በተለይ ብዙ ሀሳቦች ተነስተዋል ከደዋዮችም ይህ ንቅናቄ አዲስ አበባ ላይ ብቻ እንዳይገደብ ወደ ታች እንዲወርድ ምንድን ነው የታሰበው የሚል ጥያቄም ተነስተዋል። በተለይ ደግሞ ግንዛቤ ላይ ነው ብዙ ነገር የተነሳውና እንደው ትውልዱ ቆሻሻን የሚጸየፍ ትውልድ እንዲሆንስ የጤና ሚኒስቴር ኃላፊነት ምንድን ነው የሚሆነው የሚለውንና ተሳትፎ ላይ ያለውትን ሀሳብ እንጨምርና እናጠቃለን።
በጣም ጥሩ። እንግዲህ ቅድም እንደተናገርኩት ይሄ ንቅናቄ የ5 ዓመት ንቅናቄ ነው። እስከ 2030 ድረስ እንቀጥልበታለን ማለት ነው። እስከ መጨረሻ ድረስ ሁሉም ኢትዮጵያ ንጹህ፣ ከሜዳ ላይ መጸዳዳት ነፃና አረንጓዴና ለነዋሪዎቿ ምቹ ኢትዮጵያን ፈጥረን ለሚቀጥለው ትውልድ ማስረከብ ነው ዋና ዓላማው። ስለዚህ ትውልዱን በዚህ ረገድ እንዲማርበትና እንዲቀጥልበት component ኦች አሉት። ለምሳሌ implementation setting የምንላቸው አሉ፣ ወይንም ደግሞ የሚፈጸምበት አካባቢ አለ። በቀበሌ ደረጃ አለ፣ በተቋማት ደረጃ አለ፣ በህዝብ ደረጃ አለ፣ በህዝብ የሚውልበት ደረጃ ማለት ነው። ስለዚህ በተቋማት ደረጃ ደግሞ አንዱ የጤና ተቋም ነው። ጤና ተቋምን ቅድም እንዳልኩት ምቹና ለተገልጋይ ምቹ፣ ለታካሚ ምቹ፣ ለአስታማሚ ምቹ፣ ንጹህና አረንጓዴ ጤና ተቋምን የመፍጠር initiative ተጀምረዋል። በሚቀጥለው ደግሞ ትምህርት ቤቶች ላይ ነው። ትምህርት ቤት ላይ ለአስተማሪ የመማር ማስተማሩን ምቹ ሁኔታ በሚፈጥር መልኩ አረንጓዴና ጽዱ ትምህርት ቤቶችን የመፍጠር የዚህ ፕሮግራም ዓላማ ነው ማለት ነው። ስለዚህ በዛ ዓላማ ላይ በትምህርት ቤቶች ላይ በሚሰራው ስራ ተማሪዎችን የማስተማር ስራ፣ ተማሪዎችን ማስተማር ማለት ያው ህብረተሰብን ማስተማር ነው። ምክንያቱም የያዙትን ይዘው ወደ ቤተሰብ የመውረድ ጉዳዮች አሉና ተማሪዎችን የማስተማር፣ በትምህርት ቤቶች ላይ መሰረተ ልማቶችን የማስፋፋት ስራዎች በስፋት የሚሰሩበት ስራ አለ። Even በተቋማት ላይ ከዛም አልፈን በእያንዳንዱ ተቋም እንግዲህ I don't know ከ21 በላይ ሚኒስቴር መስሪያ ቤቶች አሉ ይባላል። ስለዚህ 21ዱም የራሳቸውን ተቋም አጽድተው አካባቢያቸውን፣ ዙሪያቸውን የሚኖር ማህበረሰብ አካልን አጽድተው ከዛ በኋላ ወደ community ው ወይንም ደግሞ ወደ ህብረተሰቡ initiative ወይም ደግሞ ንቅናቄውን ይዘው የሚወርዱበት ሁኔታ ይፈጠራል ማለት ነው። በክልል ደረጃ እንደነገርኩሽ 50 ወረዳዎች ላይ ጀምረናል። ይሄን እንግዲህ በይፋ በቅርቡ በሁሉም ክልሎች እንዲጀመር ይደረጋል። እቅዶች አሉ ማለት ነው። በይፋ እንዲጀመር እቅዶች አሉ። በሁሉም ክልል ይጀመራል። የማስተማር ስራው ደግሞ የሚዲያ campaign ኦች አሉ። የሚዲያ campaign ኦች አሉ። Even የተወካዮች ምክር ቤት አባላትን የመያዝ ነገር፣ ተወካዮች ምክር ቤት አባላት mixed ነው፣ የተለያየ ፖለቲካ ፓርቲዎች አሉ። ስለዚህ የተመረጡበትን አሁን እነሱ የሚወክሉት ማህበረሰብ ክፍል አለ። በሚወክሉት ማህበረሰብ ክፍል ላይ ሄደው እንዲቀሰቅሱና ማህበረሰባቸውን እንዲለውጡ፣ ምክንያቱም የተመረጡት አንደኛ የማህበረሰባቸውን ጥቅም ለማስከበር ነው አይደለ? ስለዚህ ይሄኛው አንዱ የማህበረሰባቸው ጥቅም ነው፣ opportunity ወይም ደግሞ እድል ነው። ስለዚህ እያንዳንዱ ሄደው እንዲሰሩ ይደረጋል ብለን እናስባለን። በጤና በኩል ከፍተኛ ቅስቀሳ ይደረጋል።
አቶ መሀመድ፣ የማጠቃለያ ሀሳብ እንደው ለእሁዱ ፕሮግራም ጥሪም እንዲያስተላልፉልን፣ በተለይ ከገንዘብ ባለፈ ሰው በምን መልኩ ነው መሳተፍ ያለበት? በገንዘብ መሳተፍ እድል ነው ብለውናል ቅድምና ግንዛቤውስ የምናውቀውን ማሳወቅ አጠቃቀሙ ላይ ያለውንም ነገር መልእክት ያስተላልፉልንና እናጠቃለን።
ያው ጽዳት ወይም ይሄ ጤናማ ኑሮ ከቤት ይጀምራል። ስለዚህ መገልገያዎችን እንደ ራስ ማየት፣ ቤት ውስጥ ማንም ሰው ሳሎን ቤቱ አይቆሽሽም፣ መኝታ ቤቱም ብዙ አይቆሽሽም። ስለዚህ ጎዳናው የኔ መኝታ ቤት ነው ብሎ ማሰብ ነው። የአገልግሎት መስጫ ተቋማት ቤቴ ናቸው ብሎ ማሰብ ነው። የኔ ነው ደግሞ አገሩ የኔ ነው፣ ያንቺ ነው። ሁሉም ቦታ መልክዓው፣ ተራራው፣ ጋራው፣ ሸንተረሩ እያልን በግጥም፣ በቲያትር፣ በሙዚቃ፣ በመጽሐፍ፣ በሁሉ ነገር የምንነግረው ሲቆሽሽ ሲበላሽ ካልተሰማን አፍ አውጥቶ ስላልነገረን አይደለም። ይኸው አየሩ እኮ ዝብርቅርቅ ሲል እየገባን ነው እና ተጠቃሚ ነን። አሁንም ጽዱ ጎዳናና ኑሯችንን ጤናማ እንድናደርግ የመጣውን እድል ይካሄዳል፣ መካሄዱ የማይቀር ስለሆነ እንሳተፍበት፣ የእድሉ ተጋሪ እንሁን። ለእኔ የመጣ በጎ ነገር ነው። አንድ በጎ ሀሳብ የሚሆነው የተጀመረ ቀን ነው። ሌላው አፈጻጸም ነው። ዛሬ ሀሳቡ ተጀምሯል፣ ትላንት በቃ ሆኗል እኮ። ስለዚህ የበጎ ነገር ላይ መንጠላጠል፣ በጎ ነገር ላይ መሳተፍ፣ በጎ ነገር ላይ ማየት ጥሩ ነው። በደቡብ አካባቢ በጉራጌ ማህበረሰብ አንድ ትልቅ የአብሬት ሻህ የሚባሉ አሁን በህይወት የሌሉ ሻህ አሉ። ትልቅ ምን ይላሉ? ሁሌ ማስተማሪያቸውን ሲጀምሩ በጎነት ለራስ ነው፣ በጎነት ለራስ ነው፣ በጎነት ለራስ ነው ይሉና በጎ መሆን ባትችል በጎ ለሚሰሩ ሰዎች ጋሬጣ አትሁን ወይም መንገድ አትዝጋ ይላሉ። ስለዚህ በጎነት ጥሩ ማድረግ፣ ማህበረሰብን ማገልገል፣ ማህበረሰብን መካደም፣ ማህበረሰብን ችግር መቅረፍ ለራስ ነው። ራሴ ነኝ ማህበረሰብ እኔው ነኝ በተለያየ መንገድና እሁድ ዕለት ከጠዋት 3 ሰዓት ጀምሮ 2 ሰዓት ጀምሮ እስከ ምሽት 12 ሰዓት ድረስ በሁሉም የሀገራችን መገናኛ ብዙኃን በቀጥታ ስርጭት ዲጂታል የገቢ ማሰባሰቢያ ይካሄዳል።
በአንድ ጀንበር
በአንድ ጀንበር 50 ሚሊዮን ብር ዲጂታል ነው የገቢ ማሰባሰቢያው። ሁሉም ሰው በያለበት ቦታ ሆኖ በስልኩ 1,000 ብር ጀምሮ መላክ ይችላል። እንትኑ ጣራ አለው አይደል? ይሄ የባንኮች ገደባ እስከ ገደባቸው ድረስ ይችላል። ስለዚህ ሁላችንም በምንችለው በጋራ ሻይ የዛለት ማኪያቶ ሲደመር የልጆቻችን አይስክሬም ሲደመር የልጆቻችን ኬክ ሲደመር የልጆቻችን አነባብሮ ሲደመር የልጆቻችን ቁርስ፣ ሻይ፣ ማኪያቶ ሁሉን ባለን በባህላችን በያለንበት አካባቢ ለልጆቻችን የምናስቀምጠው ነገር ከእቁብ የምንጥል ከሆነ የእቁባችን እቁብ የደረሰው በዛ አድርጎ እቁቡ ስለደረሰው እሁድ እድር ላይ እድር የተሰባሰቡ ሰዎች ጥዋ፣ ማህበር፣ ሰደቃ በሚሰባሰቡበት ማንኛውም የአሁኑ እሁድ በሚኖረን መሰባሰቦች ሁሉ ይህን ነገር እያሰብነው በበጎ እያደረግነው አገራችንን በጎ እንዲያደርጋት ዱዓ እያደረግን እየጸለይን እየተመካከርን እየተመራረቅን እንደ መዝናኛ እንደ በጎነትን እየተዝናናን የምናደርገው ከነዛ 50,000 ሰዎች መሀል ታሪክ የሚጽፈን ማንም ራሳችን የምናመሰግነው ለጓደኛችን ለልጃችን አለውበት ስናየው ይሄ የኔ ነው፣ ያ የኔ ነው፣ ያ ያንቺ ነው የምንባባልበት እንዲሆን ጥሬን አስተላልፋለሁ። አመሰግናለሁ።
አቶ መሀመድ ካሳና አቶ ወንዳየው ውቤ ስለ ጊዜያችሁ ስለ ሀሳባችሁ በተመልካቾቼ ስም ከልብ አመሰግናለሁ። ውድ ተመልካቾች እናንተ በያላችሁበት ሆናችሁ እሁድ የፊታችን እሁድ ግንቦት 4 ለቀረበልን ሀገራዊ ጥሪ ላይ ተሳትፏችንን ማህበራዊ ኃላፊነታችንን እንወጣ እያልን የዛሬውን ዳጉ ውይይታችንን በዚሁ እናበቃለን። ከውይይቱ ጋር ሃይማኖት ገነነ ነበርኩኝ። መልካም ጊዜ ይሁንላችሁ።